Then እግዚአብሔር ተክዶ ሰው ከሲኦል መውጣት፣ አዎ ከሲኦል ነው የወጣው። በነገራችን ላይ ሰው ወደ ሲኦል ነው ተፈርዶበታል። ከሲኦል ነው ተፈርዶበታል።
አልገባም። ሲኦል ሙለታ ሲኦል አልገባም፣ አልገባም። ገብቷል ሲኦል?
ተፈረደበት። Actually እኮ
ገብቷል ወይስ አልገባም? ገብቷል ወይስ አልገባም? ገብቷል።
ያመጡት ሳይገባ አምጡት ነው ያለው እግዚአብሔር። ግን ወደ ሲኦል
ሳይገባ ነው ያመጡት። ታዲያ ለምንድን ነው እግዚአብሔርን ከካደ በኋላ በአቡነ ገብረ መንፈስ ቅዱስ ሲኦል ከገባ በኋላ ወጣ ብለህ የምትናገረው? ታዲያ ለምንድን ነው? ለምን ትዋሻለህ?
ሲኦል እንዲገባ ከተፈረደበት በኋላ ወጥቷል አልወጣም?
ሲኦል እንዲገባ መፈረድ ሌላ ጉዳይ፣ ከገባ በኋላ በገብረ መንፈስ ቅዱስ ወጣ ለምን ትላለህ አንተ? መች ይላል ገድሉ?
አይደለም ከሲኦል ማውጣትም ከሲኦልም ማውጣት
አየህ አይደለ? አየህ፣ አሁን እዚህ ላይ ስንይዝህ እንደማይል ስናሳይ ይልም ገድሉ እዚህ ክፍል ላይ አይልም እንደዛ።
ይሄ ገድል
አንተ እንዳልከው አላለም። እንዲህ ነው እያጣመማችሁ ክርስቲያኖችን ብዙ ጊዜ ለማሳሳት የምትሞክሩት። መጽሐፍ ቅዱስንም አትታችሁታል። አታወሩም ከኛ ጋር በመጽሐፍ ቅዱስ። በገድል እንኳን መዋሸት ትጀምራላችሁ።
ኧረ ልደት ተረጋጋ፣ ልደት ተረጋጋ፣ ልደት ተረጋጋ፣ እንዴ ተረጋጋ።
በገድል መዋሸት ትጀምራላችሁ።
እንዴ ምን ሆነህ ነው? ቆይ።
እንደዛ አይልም።
ገድሉ ይኸውልህ አንተ ይኸውልህ ሙሌ፣ ልደት አንዴ ላውራ፣ በመደማመጥ ቢሆን አሪፍ ነው።
እንደዛ አይልም።
አይ እሱ የተናገረው ነገር እኮ ምንም ስህተት የለውም። ይሄ ሰውዬ እኮ already ሲኦል ሄዷል አይደለ እንዴ? ሲኦል ከመሄዱ በፊት ተፈርዶበታል እኮ እንዴ፣ ተፈርዶበታል ወደ ሲኦል።
በትና ከሲኦል ውስጥ ገብቶ ወጣ ሁለት የተለያዩ ሀሳቦች ናቸው። አሁን cover ለማድረግ እየሞከራችሁ ነው። እንደዛ አታድርጉ። ገድሉ ላይ እዚህ ክፍል ላይ No.
አቋምህ ከሲኦል ሰው አይወጣም ነው እያልክ ያለው። ከሲኦል እንደሚወጣ ላሳይ እያልኩ ከሲኦል አይወጣም አሁን?
No. እሱኛ አይደለም። No ሙሌ please፣ ይኸውልህ ልጅቷን ቅድም ስጠይቃት እግዚአብሔርን ከካደ፣ አብ ወልድ መንፈስ ቅዱስን ከካደ፣ ድንግል ማርያምን ከካደ፣ ሐዋርያት ነቢያትን ከካደ በኋላ ሲኦል ከወረደ በኋላ ይሄ ነፍስ በገብረ መንፈስ ቅዱስ ወጥቷል ብለህ ይሄንን ተአምር አምጥተህ አሳያት።
ውሸት።
አምጥተህ ስታሳያት እዛ ክፍል ላይ በአቡነ ገብረ መንፈስ ቅዱስ ጸሎት ወይም በአቡነ ገብረ መንፈስ ቅዱስ ምልጃ ይቺ ነፍስ ከሲኦል አልወጣችም፣ ገና ሲጀመርም አልገባችም።
ውሸት። እንደዛ አይደለም ያልኩት። Mute አድርገኝና ስማኝ።
No።
የጠየኩትን
ሙሉት አንዴ ታነበዋለህ? ሙሉዬ አንዴ መጽሐፉ ይነበብ፣ መጽሐፉ ይነበብ።
እሺ።
ያ ጣልቃ እንዳገባ ልደት መጽሐፉ ይነበብ።
ይኸው ምን ይላል?
ለስንተኛ ጊዜ ነው መጽሐፉ የምታነቡት? በቃ ይቅርታ።
Mute አድርጊ አንቺ mute አድርጊው፣ mute አድርጊው። ሙሌ አንብበው መጽሐፉን።
ለምን ትዋሻላችሁ?
እንዳስገባት
ሙሌ ለምን ዋሸት አስፈለገ?
ለአቅመ ውይይት እንደደረሰ እ?
መዋሸት ለምን አስፈለገ?
ልደት እንደተዋሸ ፖለቲካህን ተዋ። ልደት ደግሞ ምን ሆነህ ነው? በስነ ስርዓት የምትዋወራ ከሆነ በስነ ስርዓት አውራ። ፖለቲካህን ተወው።
ከገባ በኋላ እንዴት ይወጣል?
Already ይሄ እኮ እንዴ ሲጀመር እኮ አብን ክዷል ታውቃለህ።
የተወሰነች ነፍስ ወደ ሲኦል እንድትወርድ የተወሰነች ነፍስ ነች። በቃ ሌላ ነገር የለም።
ሄኒዬ ቆይ አንዴ፣ ሄኒዬ ቆይ አንዴ። ክዷል እኮ ሲጀመር እኮ ክዷል አይደለ እንዴ? ክዶ እኮ ወደ ሲኦል እንዲሄድ ተፈርዶበታል። አንተ ለገድል ስትከራከር ትንሽ አታፍርም እንዴ ልደት?
አልገባችም። ሲኦል
ለገድል ስትከራከር ፈር እንዴ ምን ሆነህ ነው ልደት? አልተዋሸም ልደት። ፖለቲካህን ተው፣ ፖለቲካህን ተው። ለ record አይደለም እዚህ ጋር የገባ ነው። ፖለቲካህን ተው። ቆይ መሲ አንዴ።
ይኸውልህ ውይይት ከምናደርግ እንደ ትልቅ ሰው ተረጋግተህ ተወያይ።
No, አይደለም።
ወንድማችን ልደት ተው እባክህ።
አይ ለፖለቲካህን ተው።
እኔ ልናገር ልደት ስማኝ ነው የምትገባው ሙሌ ብሎ ጽፎልኛል። ምን አልኩኝ? ለምሳሌ እኔ አልኩ፣ እኔ ሲኦል አልገባውም። ሲጀመር እኔ ብሞት፣ ቆይ ቆይ፣ እውነት እንዳይወጣ ለምን ታወራ ልደት?
አንተ ብትክድ አልኩህ።
እኔ አንተን mute ማድረግ ስለማልፈልግ ራስ mute አድርግ።
ችግር የለውም። አይ አዳምጣለሁ። ሂድ፣ አዳምጣለሁ።
እሺ። ስለዚህ ምንድን ነው ያልኩት እኔ አንድ ሰው እግዚአብሔርን ክዶ ቢሞት የት ይገባል ነው የጠየኳት። ሲኦል አልኩ። ስለዚህ ሲኦል ይገባል አለች። ስለዚህ ከሞተ በኋላ ከዛ መውጣት ይችላል ወይ? ከሞተ ለምሳሌ እኔ ብሞት ስላት ሲኦል፣ አንተም ራስህ ብላ VIP ሲኦል። ስለዚህ እግዚአብሔርን ክዶ ሰው ቢሞት የት ይገባል ነው ጥያቄ የነበረው። አሁን ለአንተ ይህንን ጥያቄ ጠይቃለሁ። ሲኦል ነው የምትሉት እናንተ። ስለዚህ ከዛ በኋላ ከሞት በኋላ ወጥቶ ንስሐ የማግኘት እድልና ንስሐ አግኝቶ ተመልሶ ወደ ገነት የመግባት እድል አለ የለም? ይህንን ጥያቄ መልስልኝ በመጽሐፍ ቅዱስ መሰረት።
Okay እሺ፣ ወደ ሀሳቡ እንመለስ። ገድሉን ከማንበብህ በፊት ምን ብለህ ተናገር? አንድ ሰው እግዚአብሔርን ቢክድ የት ነው መግቢያው አልክ። እኔም ከታች ሲኦል ነው መግቢያው አልኩ፣ እሷም አለች። ግን በእናንተ እግዚአብሔርን ከካደ በኋላ ምን በአቡነ ገብረ መንፈስ ቅዱስ ምክንያት የዳነ አለ ብለህ ገድሉን አመጣ። ከዛም በኋላ ሰው ሲኦል ከገባ በኋላ ሲወጣል እያልክ ደጋግመህ ጠየካት። እሷ አዎ ሰው ሲኦል ከገባ በኋላ የመውጣት እድል አለው እግዚአብሔር ስላልፈረደ እያለች እየሞገተች ነበር። ገድሉን አወጣህላት።
ስናነበው ገድሉ ላይ አንድ የተራበ ሰው በረሃቡ ምክንያት እግዚአብሔርንም ሌሎቹንም ሁሉ ካደ። በስተመጨረሻ ቅድም እንኳን ስታነብ የቃላት ግድፈት ያገኘሁት አንድ እኔን የሚዋጋ ወይም ደግሞ ሰይጣንን የሚዋጋ አንድ ሌላ ሰው እንዳለ ያም ገብረ መንፈስ ቅዱስ እንደሆነ፣ ይሄንንም ሰው ካድ ሲል አይ እንኳን ይሄንን አልክድም ባለበት ሰዓት ላይ ያንን ይዞት የነበረውን ወርቅ ያስመሰለበትን ያንን ድንጋይ በዛ ቢመታው ነፍሱ ከስጋው ተለየች። መላእክት ጽልመትም መጥተው ይህንን ሰው ይዘዋት ሄዱ፣ እያዳፉ ይዘዋት ሄዱ። እግዚአብሔርንም ስለካደ እግዚአብሔር ፍትሐዊ አምላክ እንደመሆኑ በመጀመሪያ ደረጃ ቀጥታ ይህንን ሰው ወደ ገነት አስገቡት አላለም። ለምን? ቅድም ምን ብያለሁ? እኔም ሰው እግዚአብሔርን ከካደ መግቢያው ሲኦል ነው። ስለዚህ መግቢያው ሲኦል ስለሆነ ወደ ሲኦል ተፈረደበት። ሲኦል ገባ ሳይሆን የሲኦል ፍርድ ተፈረደበት። ይህ የሲኦል ፍርድ ከተፈረደበት በኋላ አቡነ ገብረ መንፈስ ቅዱስ በእግዚአብሔር ፊት መጥቶ ተንበርክኮ መጸለይ መለመን ጀመረ። እግዚአብሔር መሐሪ ስለሆነ ጠየቀ። ሲጠይቅ አቡነ ገብረ መንፈስ ቅዱስን ልመናውን ሰማና እግዚአብሔር መልአኩ ሚካኤልና ገብርኤልን ያቺ ነፍስ ሲኦል ሳትገባ አምጧት አለ። እናንተ እስካሁን ሁላችሁም ስታወሩ የነበሩት ልክ ያቺ ነፍስ ሲኦል እንደገባች አድርጋችሁ ነው። ለልጅቷም የነገራችኋት ሰው ሲኦል ከገባ በኋላ
ይኸውልህ፣ እኔ እንደዛ አላልኩም ብለሃል ካልከኝ ይቅርታ ይኸውልህ ይቅርታ ጠይቅሃል።
አንዴ ቆይ።
It's okay። አሁን ይኸውልህ መወያየት በስርዓት እንትን የምትል ከሆነ It's okay።
Thank you። እንደዛ ከሆነ ጥሩ።
እሺ፣ አሁን
አየህ፣ ይሄንን ለማረም ነው የመጣሁት።
እሺ፣
ብለሃል። አዎ ብለህ ነበረ።
እንደዛ ብዬ ከሆነ it's okay። ይኸው ይቅርታ ጠይቄያለሁ። Okay እሺ፣ አሁን ወደ ውይይቱ እንሂድ። ይሄንስ አሁን የተነበበውስ ገድል ታምንበታለህ? ይሄን የተነበበውን አሁን ያነበብነውን ማለት ነው። ከሞተ በኋላ ሰው እግዚአብሔር ከፈረደበት በኋላ እሺ፣ ሲኦልም ሳይገባ በመንገድ ላይ ወደ ሲኦል እየወሰዱት መላእክት ከዛ መመለስ ይቻላል ብለህ ታምናለህ? ልደት በዚህ አውራኝ። It's okay። እኔ አሁን ስሩ record አድርጉት። ሲጀመር እኔ የማልሳሳት ሰው አይደለሁም። እሺ ተሳሳትኩኝ። እሺ ግን እዚህ ገድሉ ላይ ያለውን እናውራ እ ገድሉ ላይ ያለውን እናውራ። ገድሉ ላይ ያለውን የምታምንበት አትደውሉለት። እንግዲህ ዛሬ በእርማችሁ ወይ መሲ።
ሙሉዬ ሲጀመር እኮ አሁን ይሄ መጽሐፍ ላይ ይሄ ቦታ አይበል እንጂ በሌላ ቦታ ላይ ብዙ እንደዚህ እንደ አሁን እንዳነበብኩ አይነት ከሲኦል ነፍሳትን ያወጡ ብዙ አሉ አይደለ እንዴ? ይሄ መጽሐፍ ብቻ ሆነ እንጂ ሌላ ገድላት ቢነበብ ያ ሌላ ገድላት ቢነበብ ብዙ አለ። ስለዚህ ልደት ፖለቲካን ተው፣ ፖለቲካን ተው። ልክ ንጹህ ገድል እንደያዛችሁ ነገር እኛ ንጹህ ነን፣ ገድላችን ንጹህ ነው የማለት ሞራል የላችሁም። ይሄ ቦታ አይበል እንጂ ሌላ ቦታ ላይ ግን ነፍ ቦታ አለ።
ልደታ አትረብሽ እስቲ።
ይሄ ቦታ ግን አይልም።
ስታወራ እስኪ እስክትጨርስ ብትጠብቅ አሪፍ ነው።
አንዴ ይሄ ቦታ ግን አይልም።
እሺ Okay፣ አዎ አላለም፣ አላለም።
እኔ
ሲኦል ገባ ከሲኦል ከመግባቱ በፊት አወጣው። እሺ አሁን እዚህ ታምናለህ?
እኔ እያልኩ ያለሁት እኔ አንዴ አዳምጠኝ፣ እኔ አንዴ አዳምጠኝ።
እሺ ይሄ ቦታ አይበል እንጂ ሌላ ቦታ ግን እንዳለ ታምናለህ አይደለ ልደት?
አለ በደንብ።
አንዴ አዳምጪኝ በኢየሱስ ክርስቶስ ከሙሌ ጋር እያወራ ሙሌ፣ እኔ እዚህ ላይ በመጀመሪያ ደረጃ የገባሁት እንደዚህ አይነት ታሪኮች ገድላት ድርሳናት ላይ የሉም በሚል አይደለም የገባሁት።
Okay, thank you.
የገባሁት አንተ አንዴ አዳምጪኝ please። እኔ የገባሁት ሙሌ አንተ ያነበብከው ቦታ ላይ ግን አንተ እንዳልከው አይነት ሀሳብ የለም። ስለሌለ ከሌላ ቦታ ላይ አምጥተህ ልታሳይኝ ትችል ይሆናል። አታሳየኝም ከሌላ ቦታ ላይ የሚል ክርክር አይደለም እስካሁንም ድረስ ሳወራ ነበር። ይሄኛው part ግን አንተ ልታቀርበው ወይም ልታስተላልፈው የፈለግከውን መልእክት የያዘ አይደለም። Okay ተሳስቻለሁ አልክ፣ ይቅርታ ጠየቅ። Okay እሺ፣ end of conversation አለቀ።
ይህንን ገድል ግን እንደ መጽሐፍ ቅዱስ ልክ ነው ብለህ ታምናለህ?
እሱ ሌላ ውይይት ነው። እንደ መጽሐፍ ቅዱስ ልክ ለምሳሌ እንደዚህ አይነት ሀሳቦችን እኛ ገድላት ድርሳናት ላይ ስንመለከት መጽሐፍ ቅዱስ ላይ እንዲህ እግዚአብሔር ሰው ነፍሳትን ከሲኦል ያወጣል ወይ እንደዚያ የሚመስሉ ሀሳቦች አሉ ወይ ካል ለምሳሌ አንደኛ ሳሙኤል 2:6 ላይ እግዚአብሔር ይገድላል ያድንማል፣ ወደ ሲኦል ያወርዳል ያወጣል ይላል።
እኮ እሱ
እግዚአብሔር ይገላል ያድናል፣ ወደ ሲኦል ያወርዳል ያወጣልን ብሎ ተጽፏል። ስለዚህ አሁን በዚህ sense አንጻር ነፍሳት በእግዚአብሔር ኃይል መቼ ወደ ሲኦል የሚያገባውም እግዚአብሔር ነው፣ ከሲኦልም የሚያወጣው የሲኦል መክፈቻ ቁልፍ ያለው እግዚአብሔር አምላክ ነው፣ ጌታ ኢየሱስ ክርስቶስ ነው። የፈለገውን ሰው ካወጣ የፈለገውን ሰው ካስገባ እግዚአብሔር መከራከር አትችልም፣ ያወርዳልም ያስወጣልም ተብሎ ስለተጻፈ ስለዚህ ከዚህ አንጻር ገድላት
ያለው እግዚአብሔር ክዶ የሞተ ሰው በዚህ ገድል መሰረት እግዚአብሔርን ክዶ የሞተ ሰው ከዛ እግዚአብሔር ከፈረደበት በኋላ በሆነ ቅዱስ የተባለ በሆነ ቅዱስ ቃል ኪዳን መሰረት ከፍርድ እንኳን ወጥቶ ምን ሊል ይችላል? ተመልሶ ሊመጣ ይችላል፣ ንስሐ ሊገባ ይችላል። ይሄ ብቻ አይደለም። በነገራችን ላይ even ከሲኦል ወጥቶ ወደ ገነት ቀጥታ ከሲኦል ወጥቶ ማለት ነው። ሲኦል ገብቶ የነበረ ሰው እዚህ ላይ አሳያለሁ፣ even ተአምር 2 ላይ ማለት ነው። ከሲኦል ቀጥታ ወጥቶ ገነት ላይ የገባ አለ። ስለዚህ ይቻላል፣ ይሄ እንደዚህ ይቻላል በመጽሐፍ ቅዱስ።
ሙሌ፣ መጽሐፍ ቅዱስ ነግሬሃለሁ። አንደኛ ሳሙኤል 2:6ን ምናልባት በምን መንገድ እንደምትፈቱ አላቅም፣ ይናገራል። እኔ ግን ምልህ ምን መሰለህ ሙሌ፣ በቀና መንፈስ ስናወራ እዚህ ገድል ላይ ሰው እግዚአብሔርን ክዶ አይድንም። እግዚአብሔርም እኮ እቺን ነፍስ ከሲኦል እንዳትገባ ከለከላት፣ ወደ ገነትም አልወሰዳትም። ምክንያቱም የተካደው ክህደት ቀላል ክህደት አይደለም። ይህ ሃይማኖት የሚያፈርስ ነገር ነው። የተደረገው ነገር ምንድን ነው? ንስሐ እንዲገባ ነው የተደረገው። ሰው ከሞተ በኋላ ነፍስና ስጋው ተዋህዶ መጽሐፍ ቅዱስ ላይ ሰው ተነስቶ ያውቃል ወይ? አዎ ያውቃል። አላዛር ከሞተ በኋላ እግዚአብሔር ነፍስና ስጋውን አዋህዶ አስነስቶታል። አሉ እንደዚህ አይነት ታሪኮች። እቺም ነፍስ ሲኦል ከመግባቷ በፊት የሲኦል ፍርድ ተፈርዶባት፣ ነገር ግን ነፍሷ ሲኦል ከመግባቷ በፊት እግዚአብሔር ዳግመኛ ነፍሱን ከስጋዋ ጋር አዋህዶ ወይ ደግሞ የሞተ ሰው እንደሚነሳው፣ normal የሞተ ሰው እንደሚነሳው ተነስቶ ሁለተኛ እድል ተሰጥቶት ንስሐ እንዲገባ ተደርጓል። ይህን እንደውም እግዚአብሔር
ለንስሐ የተነሳ ሰው የለም፣ ለንስሐ የተነሳ ሰው የለም።
No ይህ ሰው አሁን እዚህ ታሪክ ላይ ሙሉ ሰውየው ምንድን ነው የሆነው?
ለንስሐ
እዚህ ታሪክ ላይ ምንድን ነው የሆነው? ሰውየው ገነት ገባ አልገባም? ሲኦልስ ገባ አልገባም? ምን ሆነ? ከሲኦል እንዳይገባ እግዚአብሔር ነፍሱን ወደ ስጋው መለሰና ዳግመኛ ንስሐ እንዲገባ ነው የሆነው። ይሄ ደግሞ ሰዎችን ሊያስደስት የሚችል ነገር ነው እንጂ ምንድን ነው የሚያስከፋው? ነው
አለ ወይ ነው ሊያስደስት ይችላል አይችልም አይደለም። እግዚአብሔር እንደዚህ አይነት ነገር እንደሚያደርግ በመጽሐፍ ቅዱስ አሁን ቃል በቃል እየጠየኩ ያለሁት ልደት፣ አንድ ሰው እግዚአብሔርን ክዶ፣ ሲጀመር አልዓዛር እግዚአብሔርን ክዶ አልሞተም። ሲጀመርም ደግሞ ለንስሐም አልተነሳም። ለንስሐም አይደለም የተነሳው። እኔ እያልኩ ያለሁት አንድ ሰው ከሞተ በኋላ ለምሳሌ ዕብራውያን ምዕራፍ 9 ላይ ያለውን ቃል ላንብብልህ፣ የምታውቀው ይመስለኛል። ዕብራውያን ምዕራፍ 9 ለሰዎች አንድ ጊዜ መሞት ከእርሱ በኋላ ፍርድ እንደተመደበባቸው ብሎ፣ እንዲሁም ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ያድናቸው በሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል። ለሰዎች አንድ ጊዜ መሞት ከእርሱ በኋላ ፍርድ ተመድቦ እንጂ እየወጣ ከሞት በኋላ የንስሐ ዕድል የሚባል ነገር በመጽሐፍ ቅዱስ ተሰምቶም ታይቷል። ከሞት በኋላ ሰው ተነስቶ ንስሐ መግባት፣ ከሞት በኋላ ከሲኦልም ወደ ገነት መሻገርም አለ። እሱንም አሳያለሁ። እና ግን በዚሁ ገድል በተነበበው ሌላ ቦታ ሳልዘል ይቻላል እንደዛ ታምናለህ አንተ?
መጽሐፍ ቅዱስ
እኔ አሁን ለምሳሌ ሙቼ ብሞት እኔ እግዚአብሔር አስነስቶኝ ለምሳሌ ማርያምም ዘክሬ ይሁን ክርስቶስ ሰምራን ዘክሬ ወይ ደግሞ ገብረ መንፈስ ቅዱስ ይሄንን ባለ ገድል ባለቤት ዘክሬ ግን እግዚአብሔርን ክጃለሁ completely፣ እንዲሁም ስላሴ የለም በቃ ብቻ እግዚአብሔርን ክጃለሁ። ሞትኩኝ ግን በአንዱ ቅዱስ ግን ተማጸንኩና ከሞትኩ በኋላ ንስሐ ያገኛል ተመልሼ ስጋ ተዋህጄ እንደዚህ የሚባል doctrine አለ መጽሐፍ ቅዱስ ላይ?
አንዴ ያስቀመጥኩትና አንዴ እኛ ይህንን ማለት እንደ መነሻ ሀሳብ የምናወራው ምን እንደሆነ አንዴ መጽሐፍ ቅዱስ ላውጣና ከፍ ከፍ ልታደርገኝ ከቻልክ okay።
እሺ አይለኝም፣ ከፍ ማድረግ እሺ አይለኝም። Update አልተደረገም ምናምን ብሎኛል። Update ማድረግ አሁን ከላይ
ሁላችንንም እንውረድና ገድላትን በእግዚአብሔር ቃል cross check ማድረግ ትችላላችሁ። ሁለታችሁ ጎን ለጎን ሆናችሁ
በደስታ።
ገድላትን በእግዚአብሔር ቃል፣ ቆይ ልደትዬ፣ እግዚአብሔር ቃል መፈተን ነው። እንደዛ ከፈለገ እኛ ሁላችን እንውረድና ያንን
ወደ ሲኦል ሄዳ፣ እሺ ሲኦል አልገባችም እንበል። Already ጌታን ክዳለች። እቺ ነፍስ ጌታን ክዳ ድጋሚ ተመልሳ ነው ንስሐ የምትገባው። በጣም እኮ የሚያወሳስብ ነገር ነው። ጥያቄ ነበረኝ፣ ባይወጣ ኖሮ ብዙ ጥያቄ ነበረኝ እዚሁ በተነበበው ላይ ራሱ ማለት ነው። አንተ ለማረም የገባኸውን መጽሐፍ በዛው ቦታ ላይ ራሱ እኔ ብዙ ጥያቄ ነበረኝ። ባትወጣ አሪፍ ነበረ። ሲቀጥል ደግሞ ጌርሳም ያለህ አንተ እና ሙለታ ብቻ እንድታወሩ ነው እንጂ እንድትወጣ አይደለም። ወይም ደግሞ
እኔ እኮ ኔትወርክ እኮ ነው እንጂ አወጣኝ። እንዴት እሱ እኮ የሚፈልገው እንደዛ ነበረ። አንደኛ ይኸውልህ ሞቷል። በቃ ሞተ ከተባለ ፍርድ አለ ማለት ነው። እንደተፈረደበት እኮ እየነገርከን እኮ ነው። አንተ ራስህ መጽሐፉ ላይ እኮ እያነበብክ ነው። እንዴ ለምንድን ነው ይቅርታ የጠየቀው? ይቅርታ ጠይቅ ስትልክ ለምን ይቅርታ ትጠይቃለህ?
ካላቸው ይሰጡ።
ነይ ግቢ ጸዲ፣ ነይ ግቢ፣ ነይ ግቢና
እነሱ ለ record ነው ሙልዬ፣ አንተ ስላላወቃቸው ለ record ና ለራሳቸው ፖለቲካ ነው እኮ እንደዛ እንትን የሚሉት። አሁን ነገ ታያለህ፣ ሙሌ ይቅርታ ጠይቋል ይላሉ። እኔ ስለማውቃቸው ነው። ግን የተፈረደበት ነፍስ ነች already ማለት ነው። ፍርድ ውስጥ ያለች ነፍስ ናት። ከሞት በኋላ
በዛ ላይ አዲስ ኪዳን እኮ ነው፣ አዲስ ኪዳን ነው እና አዲስ ኪዳን እስከሆነ ድረስ አዲስ ኪዳን እስከሆነ ድረስ አንድ ሰው በአዲስ ኪዳን ከሞተ በምድር ላይ ሳለ ኢየሱስ ክርስቶስን ባለማመኑ፣ እንደውም እኮ እዚህ ጋር ክደት ነው። በመካዱ ምንድን ነው የሚሆነው? ፍርድ ነው የሚሰጠው፣ ይፈረድበታል። Period። ይሄ የተፈረደበት ሰው እኮ ነው ነፍስ
ደሜ ይቅርታ ደሜ ይቅርታ፣ ስሚዝ አንድ ቁጥር ጻፍ። ዜሮ ተከታይ ነው ያለው፣ እኔ መልሳለሁ እያለ የሁለት ቁጥር እየጻፈ ነው። ዜሮ ተከታይ ነው ያለው። እስኪ ያስገቡት ገላት እኔ ልውረድ ልቆይ አንድ ጊዜ ተመልሼ
አንድ ሰው አንድ
አረ አረ ቶ ቶ ቶ no, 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 እንዳትወርድ።
እመጣለሁ።
ላይ ስገባ ማን ነው ቲክቶክ ይመጣላ። ቲክቶክ የሚለውን እንትን all ሳይሆን ቲክቶክን ብቻ ፈልገ update አድርጎ ቲክቶክን all ከሆነ ይቆይብሃል።
Play Store ላይ ገብቼ upgrade
ቀጥል አባ።
አይ እኔ ሰማው ነበርና ትጽፍ ነበር አንዳንድ ቁጥር ሙሌን ይቅርታ በል እያሉ ሙሌ በጣም ያው ሰው humble ስለሆነ ነው እንግዲህ ይሄን ያደረገው፣ ችግር የለም። ግን በቀረበው ገድል ላይ እኮ ጸዲም ቅድም ስትከራከር የነበረው ምን ነበረ? መጀመሪያ አንድ ሰው ሳይገባ ሲኦል ሳይገባ ፊት በንስሐ መልስ ቻል የሚል dialogue ነበረ ሲያወሩት የነበሩት። ገድሉ ደግሞ ይሄ ሰውዬ አብን ክዶ፣ እኛ ማርያም ምናምን ተው ካደ የሚለውን ተውትና እሱን እኔ ስለማያገባኝ የሚያገባኝ አብን ወልድን መንፈስ ቅዱስን ክዶ already ተፈርዶበታል። አለቀ እኮ። አሁን ሲኦል እሱ ያደረገው ወደ ቃል ሲኦል ያደረገው የሆነ አዳራሽ ወስዶ እጅ እግሩን ይዞ እዛው ጥሎት እንደሚመጡ ምናምን ነው ያሰበው። Already እኮ he's dead። ከእግዚአብሔር መንግስት ወስዶ ወደ ጨለማው የተጣለ ሰው ነው። Already አለቀ እኮ። እስከ ፍርድ ጊዜ ድረስ ሰውየው ይችላል በንስሐ መመለስ እስከ ፍርድ ጊዜ ድረስ። ግን ሰውየው already ተፈረደበት ማለት እኮ ሲኦል ገባ ማለት ምንም እኮ ይሄ ምንም እንትን የምንለው ነገር የለም እኮ። ተነሳ ሞቶ ማነው የነ ማርያም ወንድም ተነሳ ሞቶ እግዚአብሔር ይገድላል ያድናል የሚለውን Bible ሄዶ እዛ ማነው አንደኛ ሳሙኤል ምዕራፍ 2:6 ላይ ጠቅሶ የሚያወራው ከዚህ ጋር ምንም አይገናኝ ነው። ይገድላል ያድናል የሚለው ራሱ እግዚአብሔር ነው። ይሄ ግን በአንድ somebody እኛ በማናቀው Bible በማያውቀው ሰውየው በኩል መጥቶ ነው ሰውየውን ከሲኦል እንዲወጣ የተደረገው። ስለዚህ ይሄ እኮ በቃ already ያለቀ የተፈረደበት ሰውዬ ነው። የተፈረደበት ሰውዬ ደግሞ ከሆነ ደግሞ ተፈርዶበት አለቀ። ከዛ በኋላ እንደገና ከሞተ በኋላ ተነስቶ እንደገና ደግሞ ለንስሐ Bible ላይ የለም። እንደውም መጽሐፍ ቅዱስ ላይ I think አንድ የሚናገረው ቃል አለ። አንዴ ከካዱ በኋላ አይደለም የሚለው፣ እነሱ ለንስሐ እንደመመለስ እኮ ያስቸግራል፣ ምክንያቱም የእግዚአብሔር ሰቅለውታልና ይላል አይደለ? ዕብራውያን ምዕራፍ 6 ላይ አይደለም እንደው ያዩትን ያኛውንም ሊመጣ ያለውን ዓለም የቀመሱ ደግሞ ኃጢአት ሰሩት የእግዚአብሔር የካዱትን እነሱ ለንስሐ መመለስ ይከብዳል ይላል። አዲስ ኪዳን እንግዲህ imagine እንዲህ እያለ እየተናገረን እዚህ ጋር መጽሐፍ ቅዱስ በህይወት እያሉ እኮ ነው ሰዎች በህይወት እያሉ ነው። በህይወት እያሉ እንደዚህ ካለ ሞቶ ተፈርዶበት ያለውን ሰው ከእንደገና ቀስቅሶ ንስሐ ያስገባው የነሱ መጽሐፍ ነው። ገባ? የነሱ scripture ነው እንጂ ንስሐ ያስገባው ሰውየውን እግዚአብሔር አይደለም። የእነሱ scripture ኣቸው መጽሐፉ የጻፈውን ነው። መጽሐፉ ያላቸውን አንድ የሆነ ሰውዬ ተነስቶ የጻፈው ነው እንጂ አሁን እኮ አሁን በዚህም ሲከራከሩ መጥቶ እዚህ ጋር በዚህም ሲጮሁ በዚህም ደግሞ ወንድሜን ንስሐ ግባ ይቅርታ ጠይቅ ሲሉ በጣም ያሳፋሪ ነገር ነው። እንደውም መጽሐፉ
ለውይይት የገባሁት አታስወጡኝ፣ አታስወጡኝ፣
ቆይ mute አድርግ፣ እያወራን ነው። Mute አድርግ። ማንም አስወጣ።
አዎ፣ አታስወጡኝ።
Mute አድርገው፣ mute አድርገው። እንደ ትልቅ ሰው አውራ። ማለትም ያው ሰው ሲያወራ ቀጥሎ ታወራለህ። ስለዚህ መጽሐፉ እንደው አሳፋሪ ነው። Real ነው ነግራችሁ። አብን ክዶ፣ ወልድን ክዶ፣ መንፈስ ቅዱስን ክዶ፣ ሐዋርያቶችን ክዶ፣ መላእክትን ክዶ፣ ከዛ በኋላ ሰውየው እግዚአብሔር ፊት ቀርቦ እግዚአብሔር ፍርድን ሰጥቶ ከፈረደበት በኋላ እንደገና እግዚአብሔርን እንግዲህ ምን አይነት አምላክ እንዳደረጉት እንግዲህ አስቡ። እንግዲህ ሰው መጥቶ እንደፈለገ የሚያዘው አምላክ፣ ሰው መጥቶ እንደፈለገ የሚያደርገው አምላክ አደረጉት እግዚአብሔርን። ሰውየው መጥቶ ከኔ ጋር ኪዳን አለክ። ሰውየው እኮ አይደለም ጠያቂ እኮ። አሁን እኮ ሰውየው ንስሐ ገብቶ በህይወት ኖሮ ንስሐ ገብቶ sorry ቢል በህይወት እያለ ያ እግዚአብሔር ይቅር ይላል። ግን ስለ ሰውየው፣ ሰውየው ባልጠየቀበት፣ ንስሐ ባልጠየቀበት፣ ሰውየው ባልፈለገበት ቦታ በሰውየው ምትክ ተገኝቶ አቡነ ገብረ መንፈስ ቅዱስ ተብዬው መጥቶ ጠየቀው እግዚአብሔርን። ሰውየው የለም already እኮ ጥያቄውን ከሰውየው አይደለም የመጣው። ሰውየው ይፈልግም አይፈልግም እኛ የምናውቀው ነገር የለም። ጸሐፊው አላስቀመጠልንም። ምክንያቱም አንተ ስትፈልግ ነው ንስሐ የምትገባው እንጂ እኔ ላጠፋሁት ነገር ደምረው ሄዶ ንስሐ ይግባ ካለ የኔን ልብ በምን ያውቃል ያ ሰውዬ?
ስለዚህ ሰውየው በሌለበት ሄዶ ሰውየው ንስሐ እንዲገባ ማስደረግ ይሄ biblical አይደለም። ከ Bible ጋር በጣም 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 የሚራራቅ ሀሳብ ስለሆነ ሙሌ እንደውም ይቅርታ ማለት አልነበረብን። ሙሌ ችግር የለም።
ዳንኤል ልጠይቀው።
ጠይቀኝ።
የሞቱ ሰዎች አይነሱም፣ የሞቱ ሰዎች አይነሱም ብለህ ነው የምታምነው?
በተነገረው ገድል ላይ ምን አልክ?
የሞቱ ሰዎች ለምሳሌ ሐዋርያው ቅዱስ ጳውሎስ የሞተ ሰው አስነስቷል። መልስልኝ።
አሁን ይኸውልህ ወንድማችን፣
አየው፣ በነገራችን ላይ ገድሉ እውነተኛ ገድል ነው። በነገራችን ላይ አሁን እንደው ለእልህና ለትዕቢት ከሆነ ለምሳሌ
ቆይ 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 ቢኒያም፣
ቆይ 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 ቆይ፣ ረጋ በል።
ቆይ፣ ጠየከኝ አይደለ እንዴ?
ቆይ ቆይ ቆይ፣ ልጨርስና ትቀጥላለህ። ገድሉ ትክክለኛ ገድል።
ቆይ አትቀጥልም። ቆይ ጥያቄውን
ቆይ ረጋ በል። አሁን ለምሳሌ የጌርሴም አለ እዚህ ጌርሴም
በጣም ባለጌ ሰው ነህ።
ለምን ታስገቡታላችሁ? ግን ይሄ በጣም ቆሻሻ ሰው እኮ ነው።
እኔ አይደለሁም በእርግጥ ያስገባው።
ምን ለምን ታስገቡታላችሁ? በጣም እኮ ምን አይነት ባለጌ እንደሆነ እንደ እድሜው እንኳን በጣም ቆሻሻ ሰው እኮ ነው።
ምን አይነት ሰው ነው በእናትህ? ይሄ ነው ኦርቶዶክስን ወክሎ የሚያወራው ባለጌ።
ለምን ታስገቡታላችሁ? Please፣ በጣም ቆሻሻ ነው በእውነት። ምን አይነት የተረገመ ነው ባካችሁ! ምን አይነት ኢየሱስ።
ብቻ ሙሌ እኔ ልል የገባሁት ቅድም ይኸውልህ አንደኛ ሳሙኤል ላይ የገባው የሐና መዝሙር ጭራሽ ከእሱ ከገድሉ ጋር የሚገናኝ አይደለም።
እኔ አይደለሁም በእርግጥ ያስገባሁት።
ጭራሽ መጽሐፉ ስለ
ይሄ በጣም ይሄው ነው እንግዲህ ይሄው።
Okay፣ ምንድን ነው መሰላችሁ እንትኑን ሙሌ ትሰጠኛለህ፣ record ኡን ትሰጠኛለህ። ኡጋንዳ ነው ያለው። ደጋግሜ አልፌዋለሁኝ በዚህ ነገር ደጋግሜ ቤቱን እየከፈተ ብዙ ጊዜ ቪዲዮ ይልኩልኛል። እኔ ቤቱም አልገባም እና ምንድን ነው ትልክልኛለህ እና በህይወት የጌታን ካገኘው ጊዜ ጀምሮ ያላደረኩትን አደርጋለሁኝ። ማለት በህግ ጠይቀዋለሁ፣ ሌላ ነገር አይደለም። እዛ asylum ፈልጎ ኢትዮጵያ ረብሾ መንግስታትን ሰድቦ ከፖለቲካው ጋር ይሄንን asylum paper work build up ለማድረግ እና ሁሉን ነገር በህይወቱ ዙሪያ የሚያጠነጥን ሰው ነው እና ይሄንን ብዙ ጊዜ ቀይ መስመሮችን እያለፈ ታግሼዋለሁኝ። Even ካህን ነኝ ባይሆን ያንን ሰው ሁሉ አነሳስተው አብረው የተናገሩትን ታውቃላችሁ። እና ስለዚህ ይሄንን part በጌታ ፍቅር እለምናለሁ እንትን አድርገህ ስጠኝ እና document ኦችን እንደዚህ አዘጋጅቼ ከዛ በኋላ እስኪ በህግ ጠይቃለሁኝ እና ብዙ የዋሻቸው ነገሮች ስላሉ ይሄም ብቻ ሳይሆን በህይወት ዘመኑ ልጄ ረብሸኛ እንደነበረ እሱ ያለውን ማለት አልችልም፣ እንደዛ እንደነበረ ነው label ያደረገው። ልጄ ያላደረገውን ነገር በህይወት ዘመኑ አድርጓል ብሎ ነው ያለው። እኔ ያለሁበትን ቦታ ተናግሬ ያለው ልጄ ፊቱ ጠቁሮ እንኳን አይታወቅም በሰው ላይ። ኤቢ አለ አሁን እዚህ ጋር ያውቀዋል። I think the same university ውስጥ ነበሩ መሰለኝ እና መጠየቅ ትችላላችሁ። ዳላስ ፎርት ወርዝ በሰው ላይ ፊቱ አንድ ቀን ጠቁሮ አያውቅም። ልጄ እንኳን ሰው እሱ ያላቸውን ነገሮች ሊያደርግ ይቅር አንድ ሰው አስቀይሞ አያውቅም። ሰውን ከመርዳትና ሰውን ከማገዝ ወንጌል ከመናገር በስተቀር እንደዛ ነው። አንድ ሰው አምጡ የኔ ልጅ የበደለው ወይም ደግሞ እሱ የሚናገረውን ነገር ያደረገ። ይቅርታ አሁን ይሄን ነገር shift ስለተደረገ ወዲያውኑ ወደ ወንጌሉ እንድንሄድ እፈልጋለሁኝ እና ያንን ሁሉ እሱ እንዳደረገ በምድር ላይ ሁሉ በነበረበት ጊዜ ያላደረገውን አደረገ እያለ እያወራ ነው ያለው ይሄ ሰው እና ይሄን ያህል የወደቀ ሰው ነው፣ የዘቀጠ ሰው ነው ይሄ ሰው። Anyway ይሄ ነው።
ይሄው ነው እንግዲህ መንፈሱ እና እንለፈው፣ ለ issue አናረገውም። አንተ በጌታ የሆንክ ጌታ ያጽናና ጌታ የረዳህ ሰው ነህ። ለእንደዚህ አይነት ከሰይጣን ለተላኩ የሰይጣን መልእክተኞች እነሱን assignment ይዘን ወንጌል በስርዓት እንዳናገለግል ለማድረግ መሰናክል ለሚፈጥሩ ሰዎች እድል አንሰጥም፣ እኛ እድል አንሰጥም። እና ተባረክ ጌርሳ።
የእግዚአብሔርን ቃል አንብብና ወደ እንትን shift አድርግ።
እና ቀጥሉ። በታውሩ የነበረው ሀሳብ ስትሰጡ የነበሩ ወንድሞች
ወደ
እኔ በውስጥ እልክልሃለሁ ጌርሳም። እሺ።
እሺ።
ያለበት ቤተክርስቲያን እንትን የሚልበት ቤተክርስቲያን በውስጥ እልክልሃለሁ፣ ኡጋንዳ ውስጥ ማለት ነው።
ጌርሳም።
በቃ ያለ መረጃ አሁን የምትሰሙ 217 ሰዎች ያላችሁን መረጃ ሁሉ ስጡኝ። አሁን hire ጠበቃ እንትን ብዬ በህግ እንትን እለዋለሁ፣ ጠይቀዋለሁኝ እና ከዛ በኋላ እስኪ እናያለን ምን እንደሚሆን።
ይኸው በውስጥ ሄዶ የሚሳለምበት
እኔን መስደብ ይቻላል። እኔን የፈለጋችሁትን ማለት ትችላላችሁ። ግን በህይወት የሌለን ሰው ስም አንስቶ ማጥፋት ይሄ በባህላችንም በሃይማኖታችንም የሌለ ያልተለመደ ነው። በእኔና በዘሪቱ መካከል ነው የሆነው ይሄ በሁለታችን እና that much ነው interfere የሚያደርጉት ምክንያት ሲያጡ እና እኔን ችግር የለውም። እኔን ስለሰደበኝ ማንም ምንም አልለውም። እዚህ ሲሰድብኝ comment ላይ ሁሉ አይና ምንም ነው አልለው። እኔ ያልኩት ከልጄ ላይ እጅህን አንሳ ነው ያልኩት። ከልጄ ላይ እጅህን አንሳ ብዬ ለምኜዋለሁ። ይሄ ነው እንጂ እኔን መሳደብ ይቻላል፣ መደብደብም ይቻላል፣ ችግር የለውም። ስለ ወንጌል እኔ ከዚህ በፊት ይሄን አልፌዋለሁ በብዙ ዘመን አንድም ነገር እንትን ብዬ አላውቅም። መጠየቅ ትችላላችሁ ባለፍኩባቸው ዘመኖችና ቦታዎች። ግን ይሄ ግን የልጄን reputation ነው የሌለውን ነገር እየሰጠ ነው። በምንም መልኩ ነው ቪዲዮ ሰርቻለሁ። በምንም መልኩ ይሁን በምንም መልኩ ከዚህ ምድር exit ያድርግ ልጄ እሱ የሚለው አይነት ኑሮ አልኖረም አልኖረም። በተረፈ ስለሱ እኔ accountability የምሰጥና ስለሱ justify የማደርግ ማን ነው እሱ? ስለ እኔ ኑሮ የበላሁት የጠጣሁት ለሱ እንትን የምለው ምንድን ነው እሱ? በቃ እግዚአብሔርን ቃል አንብብና ወደዛ አድርግ። Any መረጃ ያላችሁ ከዚህ በፊት ቪዲዮ የሰራቸውን የተናገራቸውን ነገር ያላችሁ document ሁሉ ላኩልኝ ወደ እኔ። ጌታ ይባርካችሁ። ዛሬ ነው የምጀምረው።
Yeah፣ ተባረክ። Block አርጉት ይህን ሰውዬ block አርጉት moderator ኦች። ምንም እዚህ ምንም የሚሰራው ነው። ጭራሽ guest ይልካል ደግሞ ድጋሚ። ምንም በህይወቱ አንድ ቁም ነገር
ሰው ሃይማኖቱን ሊቀይር ይችላል። ግን በትክክል መቼስ ጌታን የተረዳ ሰው ትናንት ሲያመልከው የነበረውን ጌታ አጋንንት ነው ማለት ግን ደፍሮ በዚህ ደረጃ ሰው በትክክል ጌታን ተረድቶ ከሆነ መንፈስ ቅዱስንም አጋንንት ነው ብሎ ለማለት ይሄ በጣም አደገኛ ነገር ነው። ሰው ይሄን ያህል ድፍረት ካለው ደግሞ ለሌላውም ነገር ምንም ችግር የለበትም። ሳምም እንዲህ እንትን ከቁብም አትቁጠረው። እኔ እውነት ለመናገር ጤነኛም አይደለም እኮ ምንም አሁን
በዚህኛው አሜን። ከየት ቤተ እምነት ነህ?
ቤተ እምነቴ እንደናንተው ነው። እሱ በጌታ ነኝ። አንዳንድ ብዙ ጊዜ አሁን ከዚህ የሃይማኖት እንትን ክርክሮች ላይ እሰማለሁና በተለይ ከ Ethiopian ኦርቶዶክስ ጋራ በትክክለኛ እንደውም ውይይት መደረግ ያለበት ገድል ላይ ነው። ብዙ ሰዎች በዛ ነው እምነታቸው የተመሰረተው። የቤተ ክርስቲያን እኛ ብለው የሚመጡት ሁሉንም ወክለው እስከመጡ ድረስ የኢትዮጵያን ሕዝብ ከከተቱበት መቀመቅ መውጣት አለበት። ትክክለኛ ያልሆነ መጽሐፎች በመጀመሪያ መታረም ያለባቸው ነገሮች ላይ ለመወያየት የሚገባል እንጂ መጽሐፍ ቅዱስ ላይ መወያየት የሚያስፈልገን አይመስለኝም። ለምን መጽሐፍ ቅዱስን ብቻ የማያምን ሰው ስለ መጽሐፍ ቅዱስ
የሚያስፈልገን አይመስለኝም። ለምን መጽሐፍ ቅዱስን ብቻ የማያምን ሰው
I think mute ያልሆነ ስልክ አለ መሰለኝ። መጽሐፍ ቅዱስን ብቻ የማያምኑ እስከሆነ ድረስ የሚያምኑባቸውን ለእምነት ይረዳናል ያሉበትን ነገር በሙሉ I think ትክክለኛ መወያየት አለባቸው። ያንን ካልተወያዩ እንዴት ነው ኪሱ ውስጥ ያውቁበትን ነገር ነው መወያየት ያለባቸው። የኢትዮጵያን ሕዝብ እስከዚህ ዘመን ድረስ አባቶች እኔ በጣም ነው የማዝነው። አባቶቻችን አያቶቻችን ያለፉት በዛ ሃይማኖት ውስጥ ነው። እኔ ከቤተሰቤ የመጀመሪያ አማኝ ነኝ። ከኔ በላይ ያሉት በሙሉ ቤተሰቦቼ በዛ እምነት ነው አልፈው የሄዱት። በዝክር በምናምን ይሄ አሁን በምንላቸው እኔ disrespect አድርጌ ቃላቶች መጠቀም አልፈልግም፣ ግን በእነኚህ ነገሮች ላይ ነው ዋጋ እንዲከፍሉ ማድረግ ያለብን። እነኚህን ነገሮች መጣል ካልቻሉ መጽሐፍ ቅዱስን መጥተው defend ማድረግ አይችሉም።
በመጀመሪያ ለህዝቡ የሰጡት ህዝቡ የሚያምንበትን ነገር defend ማድረግ አለባቸው ብዬ ነው ማምነው። እግዚአብሔር ይባርካችሁ። በዚህ ላይ የምትሰሩ፣ በ line ኑ ላይ በእውነት በብዙ አቅጣጫ ላይ የምትሰሩ ሁሉ ጌታ ይባርካችሁ። ሌላው በገባሁበት አስተያየት የምሰጠው coordinate ቢደረግ በ24 ሰዓት ውስጥ የወንጌል አማኞች ክፍት የሚከፈት ስልክ ቢኖራችሁ ደስ ይለኛል። Anytime መወያየት የሚቻልበት፣ ሰዎች በተለያየ መንገድ ከተለያየ ዓለም ላይ ተጨንቀው ወይ ራሳቸውን ጠልተው ሊያጠፉ በደረሱበት ሰዓት ስልኮች ላይ ህይወታቸውን ለማዳን የሚጣጣሩበት ጊዜ አለና በዛ ሰዓት ላይ ብዙ ሰዓት ጊዜ ሲሰሩ የማየው እስላሞች ናቸው። እስላሞች 24 ሰዓት ላይ line ኑ ላይ ያሉ መጽሐፍ ቅዱስን አጣሞ በማቅረብ ኢየሱስን አምላክነቱን የሚያስክድ ጥቅሶችን እየፈለጉ ሰዎችን መሞገት በጣም
ስህተት ነው ብሎ ደፍሮ መናገር ነው። ያንን ግን ደፍረው በማይናገሩበት ስህተት ሊኖርበት ይችላል ብቻ በቂ አይደለም። አለበትም ድብን ሲጀመር ስህተት ሊኖርበት ይችላል አይደለም። ገድል ልክ ሆኖ አያውቅም። የኦርቶዶክስ ገድልና ተአምር ልክ ሆኖ አያውቅም። ለምሳሌ ተአምረ ማርያም አንድ ለናሙና እንኳን እውነተኛ ታሪክ በታሪክ ደረጃ አይደለም፣ በቴዎሎጂ ደረጃ፣ በታሪክ ደረጃ አንድ እውነተኛ ታሪክ የለውም። አንድ ነው የምላችሁ፣ አንድ። በጣም በነገራችን ላይ በአንድ ሀገር አንድ ሰው ይኖር ነበረ ምናምን ብለው አገሩንም አንዳንዴ አገሩንም አይጠቅሱም። ለምን? የት ሀገር ተብሎ ሲጣራ ልክ ስለማይሆን ማለት ነው። እና ምን እያልኩ ነው? በእንትን ደረጃ እንኳን በታሪክ ደረጃ እንኳን ትክክል አይደሉም። ትክክለኛ ታሪክ አልያዙም እና የምናብ ውጤቶች ናቸው። ለምሳሌ አቡነ ገብረ መንፈስ ቅዱስ የሚባል ሰው የለም። አቡነ ሽኖዳ ራሱ አያውቁትም። በነገራችን ላይ የግብፅ ሰው ነው ይባላል። ማንም ሰው አያውቀውም። አይቶት የሚያውቅም ሰው የለም። 560 ዓመት ምናምን ኖረ ይላሉ። ምንም አያውቁትም ባጭር ቃል። እና እስኪ የትኛው ገድል ነው ስህተት ተብሎ የታረመው? ቤተክርስቲያኒቱ የትኛው ነው የታረመው? አስገብቼዋለሁ። አሁን ተሳድቦ ነው የሚወርደው። በእርግጠኝነት አይወያይም። ግን አስገቡኝ ወንድ ከሆናችሁ
በመከራ አስገባኝ።
Okay። እንዴት ነው? አቤት።
በልመና አስገባኝ። በመከራ ነው የምልህ።
በልመና አስገባኝ። እና እስኪ ያው ባለማስገባቴ እንድቆጭ አድርገኝ። እስኪ ተወያይተህ እስኪ አስደስተኝ።
እሺ፣ ጥሩ።
ገድላቶች ወይ ዛሬ መጽሐፍ ቅዱሳዊ አድርጋቸው ወይ ጣላቸው።
ገድላቶች ላይ ያለን ጥያቄ በሙሉ እንዳለ ገድላት ላይ ያለን፣ ድርሳናት ላይ ያለን ጥያቄ ጠይቀኝ፣ በምችለው ያለ መልስልሃለሁ። ከዛ በላይ ያለ ወደ መምህራን ይሄዳል። እሺ ቀጥል። ምዕመን ነኝ። Okay እመልስልሃለሁ እስከማውቀው ድረስ።
እሺ ተመልስልኛለህ። አንድ ሰው እግዚአብሔርን ክዶ ቢሞት የት ይሄዳል?
Okay ጥሩ። አንድ ሰው እግዚአብሔርን ክዶ ቢሞት የት ይሄዳል የሚለው መጽሐፍ ላይ ምን ተብሎ ተጽፎልናል ከሚለው ነው የምመልስልህ፣ ከራሴ አልመልስልህም። Okay መጽሐፍ ላይ በልጁ የማያመን ያው ለፍርድ እንደሚቀርብ ይናገራል፣ እንደሚፈረድበት ይናገራል ማለት ነው መጽሐፍ ቅዱስ ላይ።
ስለዚህ የት ይሄዳል እያልከኝ ነው?
እኮ እየነገርኩ ነው። መጽሐፍ ላይ ይላል አንድ ሰው በልጅ ወይም በኢየሱስ ክርስቶስ ባያምን ፍርድ ይጠብቀዋል ወይም ይፈረድበታል ይላል። Okay ቀጥል፣ ጥያቄ አብራራልሃለሁ ከጠየቅክ በኋላ።
Okay ሰው ከሞተ በኋላ የንስሐ እድል አለው የለውም?
Okay እሱንም ያው ገብቶኛል። ጠይቀኝ ያሰብከው ሰው ከሞተ በኋላ በስጋው ወይም ደግሞ አሁን ባለ ነው okay ተመልሶ ከዛ ንስሐ ገብቶ ከዛ ድጋሚ የሞት እድል የለውም። ከሞተ ሞተ ስለሆነ።
ከሞተ ተመልሶ መጥቶ በስጋ ተመልሶ መጥቶ ንስሐ መግባት እድል አለው የለውም? የለውም ነው አይደል ያልከኝ?
በስጋ ተመልሶ ነው ያልኩክ። በስጋ ተመልሶ okay የለውም። አንዴ
አዎ በስጋ ተመልሶ ሕያው ሆኖ እንደኛ ማለት ነው አይደል? እንደ ማለት ወደ ነበረበት እንደ ሰው ሆኖ።
ግልጽ ነው። አዎ ወደ ጥያቄ ግባ፣ ወደ ጥያቄ ግባ።
አይ አስረግጠህ ንገረኝ፣ ችግር የለውም። ስለዚህ ወደ ሰው ድጋሚ ስጋውና ነፍሱ ተዋህዶ ሰው ሆኖ ድጋሚ ከዛ ንስሐ ገብቶ የመዳን እድል የለውም። አንድ እግዚአብሔር ክዶ ከሞተ ሲኦል ነው የሚገባው ነው። በዚህ ተስማምተናል።
አልተስማማንም። ነግሬሃለሁ መልሱን። ቀጥል ወደ ዋናው ጥያቄ።
ምንድን ነው ካልተስማማን ምኑ ነው የምቀጥለው? ያልተስማማበት ነገር ምንድን ነው?
እሺ Okay እሺ፣ ላብራራው። Okay፣ አንድ ሰው ያላመነ ሰው ወይም ደግሞ ለኦርቶዶክስ ያልሆነ ሰው ሁሉ ሲኦል ነው የሚገባው የሚል አስተምህሮ የለንም። የመጀመሪያው ነገር እንደሱ የሚል አስተምህሮ የለንም። በልጁ ያመነ ይድናል፣ የተጠመቀ ይድናል፣ እንደዚህ ያደረገ ይድናል። ይድናል የሚለው ድህነትና ፍርድ የተለያየ ነው። አሁን ብዙ ጊዜ ለክርክር በቃ አታዳም ጠየቀኝ።
ጥያቄ እግዚአብሔር ከካደ፣ ይኸውልህ ሌላ ነገር ሌላ ነገር አልጠየቅኩም።
አይ በአጭሩ ስመልስልህ አብራራ ወይ አብራራት በል ወይ አብራራት በል።
ምንድን ነው እግዚአብሔር አብራራ እግዚአብሔርን ክዶ ነው እያልኩ ያለው፣ ሌላ አታብራራ። እግዚአብሔርን ክዶ ሰው ከሞተ በኋላ ድጋሚ ሰው ሆኖ ንስሐ ድጋሚ ነፍሱ ከስጋው ተዋህዶ ንስሐ መግባት እድል አለው የለውም? ይህንን መልስልኝ።
Okay፣ በተአምር ሊኖረው ይችላል። በተአምር አላዛር ከሞት እንደተነሳው ሊነሳ ይችላል። በተአምር ሊሆን ይችላል።
በጣም እሺ፣ እሱን አሳየኝ። በተአምር አንድ ሰው ከሞተ በኋላ ነፍሱና ስጋው ተዋህዶ ንስሐ የሚገባበት እድል አለው በተአምር የሚል አሳየኝ። እሱን።
ቆይ አሰማኝም እንዴ? አላዛር ከሞት ተነሳ እኮ አልኩህ። ሰው ከሞት ሊነሳ ይችላል።
አላዛር ለንስሐ ከሞት አልተነሳም። ለንስሐ ከሞት አልተነሳም።
አድምጣ እኮ ከሞት መነሳት ትክክል እንደሚቻል እየነገርኩ ነው። የኤልሳን አጽም ሲነካው ያ ከሞት ተነሳ።
እኔ ከሞት መነሳት ቀድሞውኑ ጥያቄ አይደለም። ቀድሞ ጥያቄ አይደለም ከሞት መነሳት። እኔ መጽሐፍ ቅዱስ አማኝ እኮ ነኝ brother። ከሞት ስለመነሳት ጥያቄ የለኝም። እኔ ጥያቄ እኔ ሰው ከሞት ተነስቶ ንስሐ ገብቶ
እያዳመጥከኝ ነው? እያዳመጥከኝ ነው? ጥያቄ ይኸውልህ፣ ልጠይቅ ያሰብከውን ጠይቅ፣ ከዛ እመልስልሃለሁ። እንደዚህ ነው ብለህ ከዛ አየህ እንደዚህ ነው ልትለኝ ነው። ጠይቅ፣ ሙሉን እመልስልሃለሁ እስከ ነውዱ።
እኮ ጠየቅኩ። ሰው ከሞተ በኋላ የምታመጣልኝ ማስረጃ ሰው ከሞተ በኋላ ነፍሱና ስጋው ከተለያዩ በኋላ ድጋሚ ማለት ተፈርዶበት እግዚአብሔር ወደ ሲኦል ውሰዱት ካለ በኋላ ከዛ ወጥቶ መጥቶ ከዛ በኋላ ስጋውና ነፍሱ ተዋህዶ ንስሐ ገብቶ የሞት እድል አለው የለውም?
ሊኖረው ይችላል፣ በተአምር አለው።
ማስረጃ፣ ማስረጃ።
Okay እሺ፣ ማስረጃ ለምሳሌ አሁን እዛ ሉቃስ ላይ ምን ብሎ ሲጠይቀው እናያለን።
ማስረጃ።
አላዛርን ስደድላቸው ምናልባት እሱን ከሰሙት ብሎ ነው ወይ ለአላዛር ሲያስረዳው እንደነበር እናያለን። ይህ የሚያሳየው በነፍስ ያለ ሰው በስጋ ሊነሳ እንደሚችል አንድ፣ አላዛርን ከሞት ክርስቶስ አስነሳው፣ ሰው የሞተ ሰው ሊነሳ ይችላል። ሁለት፣ ሶስተኛ የኤልሳ አጽም የሞተ ሰው አስነስቷል። ሰው የሞተ ሰው ሊነሳ ይችላል። Yes፣ መጽሐፍ ቅዱሳችንም ይደግፈናል።
እንዴት ነው የሚተነትነው? እንዴት ነው የሚተነትነው? ይገርም ማስረጃ ነው እየሰጠኝ ያለው። ሉቃስ 16 አንስቶ ከሉቃስ 16 መሰረት ሰው ድጋሚ ተነስቶ በስጋ ከሞት ተነስቶ ንስሐ እንደሚችል ማስረጃ ሲያቀርብ
ብትስቅ ይሻላል። ስለመለስኩልህ ለማስቀየስ ብትስቅ ለ audience ኦች ሳቅላቸው። አከርካሪ ተመቶ ተመልሶልሃል። ሰው ከሞት ይነሳል። አሁን
ግን ሙሌ ሙሌ ቅርታና ጥያቄው ቆይ፣ ሰው እኮ ሰው በታምራት ወይ እግዚአብሔር ያስነሳዋል የሞተ ሰው ይነሳል አይደለም እኮ ጥያቄው።
ሳቅ በል።
ጥያቄው ሰው እግዚአብሔርን ከካደ በኋላ
እሷም ያሰበችው እንደዛ ልትል ነበረ። አይነሳም ግን መጽሐፍ ቅዱስ ላይ አለ።
ቆይ አባ ቆይ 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 አባ፣ አንተ አሁን ስትሰጠን መረጃ ልክ ነው። አልዓዛር ሞቶ ተነስቷል፣ እቀበልሃለሁ። መጽሐፍ ቅዱሳዊ ልክ እንደዚሁ መጽሐፍ ቅዱስ ላይ እግዚአብሔርን ክደው ሞተው ከዛ በኋላ ተነስተው በንስሐ ወደ እግዚአብሔር መንግስት የሚገቡ ሰዎችን አሳየን ነው በቃ ባጭር ቃል እንጂ እከሌ ተነስተዋል እከሌ ተነስተዋል አይደለም።
እግዚአብሔርን ክደው ሲኦል ገብተው ከዛ ተነስተው ንስሐ ገብተው የዳኑ ሰዎች መጽሐፍ ቅዱስ ላይ አሳየን። አንተ ክርስቶስ ከ30 ዓመቱ በፊት የነበረውን ታሪክ መጽሐፍ ቅዱስ ላይ አሳየኝ። መጽሐፍ ቅዱስ ላይ አይገኝም። መጽሐፍ ቅዱስ ላይ የማናገኛቸው ታሪኮች አሉ።
ስለዚህ ማስረጃ የለም፣ ላስወርድ ነው፣ ማስረጃ የለም ማለት ነው።
የለህም።
መጽሐፍ ቅዱስ ላይ የሌለ ታሪክ አለ።
አየህ፣ የለህም።
ይሄ አንድ ታሪክ አሁን እሱ የሰጠኝ specific example ነው።
ማስረጃ ዜሮ።
ያ specific የሆነ example ደግሞ መጽሐፍ ቅዱስ ላይ ላይገኝ ይችላል። አለቀ።
አንተ ማስረጃ ምንም የለም። በቃ በሌለበት ነው የምትጮኸው ዝም ብለህ ማለት ነው።
አሁን አቅም አለኝ ካላችሁ ስለ ገድላት ይኸውልህ ፊት ለፊት መጥቼልሃለሁ ተከራከረኝ እያልኩ ነው።
በሌለበት ወይ brother ሳትመልሰው እንዴት ነው አንዱ ሳትመልስ ሌላ?
Okay ዳኒ ቆይ ይቅርታ።
እሺ ቀጥል ጌርሳ።
እሺ ዳኒ ጁኒየር ሰላም ላንተ ይሁን።
እሺ ጌርሳም ቀጥል።
Okay፣ የእግዚአብሔር ቃል እርስ በርሱ ይጋጫል ብለህ ታምናለህ?
የእግዚአብሔር ቃል እርስ በርሱ አይጋጭም።
Okay፣ እርስ በርሱ ካልተጋጨ አሁን እንግዲህ ወገኖቻችን ያቀረቡልህ የሞቱ ሰዎች አልተነሱም፣ በተለያየ ምክንያት የሞቱ ሰዎች ተነስተዋል። ግን አሁን እዛ ገድላት ላይ የተጻፈው ነገር ከእግዚአብሔር ቃል ጋር የሚጋጭ ነው አንደኛ። ሁለተኛ ደግሞ ከእግዚአብሔር ባህሪ ጋር የሚጋጭ ነው።
ጠቅላላ የሚያፈርስ ነው። እንዴት ብትል አሁን ራሱ ገድላት ቅድም የጠቀሱት አልነበርኩም፣ በኋላ ላይ ነው ከልጅቷ ጋር የተደረገውን discussion አልሰማሁም እና ታምረ ማርያም ግን እጄ ላይ ስላለ አሁን ይሄ ምንድነው ሰባ ሰው የበላው ሰባ በል ነው ምናምን የሚባለው እሱ ሰው ያደረገው በላይ ሰብ፣ አዎ፣ በላይ ሰብ ሰው የበላ ማለት ነው።
በላይ ሰብ።
በላይ ሰብ እና ያ ሁሉ ህዝብ ጨርሶ እግዚአብሔርንም አላውቅም ብሎ፣ okay፣ ህጉንም አልጠብቅም ብሎ በእንደዚህ አይነት ሁኔታ በአመፅ ሄዶ እና በምን አይነት ሁኔታ እንደዳነ joke የሚመስል ነገር ተጽፎ እናያለን እዛ ላይ። እና ያ ትክክል ነው ሆኗል ብለህ ታስባለህ? ለዚህ ነው የእግዚአብሔር ቃል ከእግዚአብሔር ቃል ጋር ይጋጫል ወይ? እንደገና ደግሞ የሚደረገው ነገር በእግዚአብሔር ስም የሚደረገው ነገር ከእግዚአብሔር ባህሪ ጋር ይጋጫል ወይ ብዬ በእውነት እስኪ ለህሊና ታማኝ ሁን፣ አለበለዚያ ደግሞ እሱ ነገር መውጣት አለበት የምትለንም ከሆነ ዛሬ confess አድርግ።
ጥሩ፣ የበላያሰብ ታሪክ። በላያሰብ እንደውም የሚገርመው በላያሰብ ቢያንስ እመቤታችንን አልካደም። አንድ ነገር አይደለም በላያሰብን ፍጹም ፍጹም ክርስቶስን የማያውቅ ሌላ ሃይማኖት ላይ let's say ሙስሊም የሆነን ሰው እግዚአብሔር ገነት ሊያስገባው ይችላል። ገነት ሊያስገባው ይችላል። አገኘኝ። ድህነት ሌላ ነው፣ ፍርድ ሌላ ነው። እነዚህ ሁሉ ጥያቄዎች እየተነሱ ያሉት የድህነትና የፍርድን definition ባለመረዳት ነው፣ ባለመረዳት ነው። ያመነ እንትን ይሁን አሁን ለእናንተ okay፣ የእናንተ ያመነ ጴንጤ ብቻ ነው ገነት የሚገባው፣ በእኛ ደግሞ ኦርቶዶክስ ብቻ ነው ገነት የሚገባው፣ ሌላው 8 ቢሊዮን ሕዝብ በጠቅላላ እሳቱ ሲኦል ውስጥ ይገባል የሚል አስተምህሮ የለም፣ የሚል ፍርድ የለም። ኦርቶዶክስን ምን እንደሆነች የማያውቅ ሰው ራሱ አለ። ፍርድ ሌላ ነው፣ ድህነት ደግሞ ሌላ ነው። ምንድን ነው ልዩነቱ ካልከኝ በሱ ጉዳይ ላይ እንወይ።
Okay። አሁን ጥያቄን አልመለስክልኝም፣ ግን አንዳንድ ከአንተ ጋር ቆይ አንድ ጊዜ።
በላያሰብ okay፣ በላያሰብ መዳኑ እንደውም በላያሰብ እኮ አልኩ። Okay ልምጣልህ። በላያሰብ እንደውም አንድ እንደው እመቤታችንን አልካደም። ቢያንስ በላያሰብ እመቤታችንን ምንም የማያውቅ ሰው ራሱ ገነት ሊገባ ይችላል በእግዚአብሔር ፍርድ ነው Point ኡ።
እኮ ቆይ ቆይ እሱ በጣም ጥሩ። በጣም ጥሩ። ስለዚህ እመቤታችን እስካልካደ ድረስ በቃ እሱ guaranteed ነው ማለት ነው አይደል? ቢያንስ እመቤታችንን አልካደም ብለናል። ስለዚህ ችግር የለውም ያደረገውን ነገር እግዚአብሔርን መካዱ ሕጉንም አላውቅም ሰው ቆይ አንድ ጊዜ ልጨርስ።
ስህተት false accusation እንደዛ አላልኩም።
ቢያንስ ስላልክ ቢያንስ ማርያምን አልካደም። ስለዚህ አለው የሆነ ነገር አለው መግቢያ point። እኛ ሀገር over 50 ካገኘ ነው እኛ ሀገር የምታልፈው የነበረ በእኛ ጊዜ እና ውጭ ሀገሩ እንደዛ አይደለም። እና over 50 አግኝተው እመቤታችንን በማመኑ ማለፊያ ነጥቡን አግኝቷል ነው የምትለኝ አንደኛው። ሁለተኛ ግን የተናገርከው fact ቆይ ቆይ
Okay፣ ቆይ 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 አላልኩም ነው ብለህ ወይ እኔ ያልኩትን አትድገመው ወይ
ቆይ እሺ፣ ቆይ አንተን እኮ interrupt አላደረኩም ዩኔሪ። ሁለተኛ ደግሞ
እኮ እኔ ያልኩትን ስትል ገባ ያልኩት ነው። እሺ ቀጥል።
አዎ፣ ማለት እንደዛ ነው ይተረጎማል እኮ ሲተረጎም
አላልኩም። እኔ እንደዛ አላልኩም። አልክ አንተ ያልክ።
እሺ፣ በኋላ እንድታሻሽል እድል እሰጥሃለሁ። ቆይ ሁለተኛ ደግሞ ቢያንስ እመቤታችንን አልካደም ስላልክ በቃ እመቤታችን እስካልካደ ድረስ over 50 አግኝቷል አይነት ነገር ነው የሚሰጠው message ለአድማጩ ማለት ነው። ሁለተኛ ደግሞ ያልከው ኦርቶዶክስ፣ ካቶሊክ ወይም እንደዚህ መሆን አያስፈልግም። እኛ የምንለው ይሄ ነው። እኛ የምንለው በሰማያት ኦርቶዶክስ፣ ካቶሊክ፣ ፕሮቴስታንት በምድር ላይ የተሰጡ ስሞች አያስፈልጉም። የሚያስፈልገው በክርስቶስ
አሁንም እንደዚህ አላልኩም። Please ይኸውልህ ጌርሳም የራስን ሀሳብ ተናገር። እኔ ያልኩትን አለ ብለህ አትቀጥል።
ሳታውቀው ነው የተናገርክ። በእውነት ይሄንን ብለሃል።
እኔ ያላልኩትን አላትበል።
ኦርቶዶክስ
እኔ እንደዛ አላልኩም። የራስን ሀሳብ እንደዚህ እንደዚህ ብለህ ተናገር።
አላልክም። አሁን ዝም
አንተ እንደዚህ አልክ ብለህ አትጀምር። አላልኩም።
ኦ፣ የምትናገረውን ነገር intentional አይደለም፣ ዝም ብሎ ነው የምትናገረውና አታስታውስም ማለት ነው።
Intentionally ነው የምናገረው። አስታውሳለሁ ያልኩትን ነገር false accusation እየሰጠኝ ነው።
ብለሃል። ይሄም ብለሃል።
እኔ ያልኩት አንድ ሰው ኦርቶዶክስ የሆነ ብቻ ገነት ይገባል፣ ሌላው 8 ቢሊዮን ሕዝብ በጠቅላላ እሳት ሲኦል ውስጥ ይጨመራል የሚል አስተምህሮ የለንም።
No ብላ
ምን ያልኩት
ከኦርቶዶክስ ውጭ ሆኖ መዳን አለ እያለ ነው። በኋላ አወራዋለሁ። ከኦርቶዶክስ ውጭ ሆኖ መዳን አለ እያለ ነው።
መዳን አላልኩም፣ ፍርድ ነው ያወራሁት። ፍርድ ነው ያልኩት። እናወራለን።
ሰው ካልተፈረደለት መዳን ማለት አይደለም።
እናንተ ጋር
ድህነትና ፍርድ ይለያያል።
እዚህ ልጅ እውቀት ደግሞ
ልዩነት አለው እንደ ያመነ ይድናል ያላመነ ተፈርዶበታል ሲል እንደዛ አይደል? ፍርድ ማለት ያው ከእግዚአብሔር ይለያል ወደ ሲኦል ይጣላል እኮ ማለት ነው።
እናውራ ስለ ድህነትና ስለ ፍርድ በደንብ መወያየት እንችላለን ከፈለገ።
ያመነ ምን ልዩነት አለው? ያመነ ይድናል፣ ያላመነ ተፈርዶበታል ማለት ይኸው አይደል እንዴ? ምን ማለት ነው?
Okay፣ እናውራ። Okay፣ አሁን እኮ ሙሉ ርዕሳችን ወደዛ ስለሚሆን
No፣ shift አናደርግም፣ ወደዛ አናደርግም። No፣ ይሄ እግረ መንገዳችን ነው። ይሄ እግረ መንገዳችን ነው። ግን ያመነ ይድናል፣ ያላመነ ይፈረድበታል ሲል መዳኛው መንገድ በክርስቶስ ኢየሱስ በማመን ብቻ ነው። መጥፊያውን መንገድ በክርስቶስ አለማመን ነው እዛ ጋር ዮሐንስ 3:16 ጀምሮ ያለው ሌላ
እዛ ጋር ማቴዎስ ላይ ደግሞ ይመጣልህና እናንተ የአባቴ ብሩካን ኑ በቀኝ፣ እናንተ ደግሞ ያላበላችሁኝ ያላጠጣችሁኝ ኑ በግራ ይልሃል። ይህንኑ የሚያፈርስብህ ማለት ነው። አያስኬድም።
ስለዚህ ክርስቶስ
እነግርሃለሁ። ስለ ድህነትና ስለ ፍርድ እናውራ ካልከኝ ጀምረን እናውራ።
ቆይ ቆይ ቆይ፣ የእግዚአብሔር መንግስት መግቢያው መንገድ ስንት ነው?
እኮ እንምጣ አልኩህ እኮ አሁን ስለ ድህነትና ስለ ፍርድ በሙሉ
መልስልኛ መልስልኝ። የእግዚአብሔር መንግስት እኔ አሁን መጥቼ አንተ የእግዚአብሔር መንግስት እንድወርስ ምን ላድርግ ብልህ ምንድን ነው የምትለኝ? የምትሰጠኝ አንድ ወይስ ይሄም ይሄም ይሄም?
እሺ፣ የእግዚአብሔር መንግስት ጥሩ፣ የእግዚአብሔር መንግስት ጌርሳ እንደው እኔን መተህ ጁኒየር ምን ላድርግ የእግዚአብሔር መንግስት እንደወርስ ብትለኝ በእግዚአብሔር እመን፣ በኢየሱስ ክርስቶስ እመን እልሃለሁ። ሚስጥራትን ፈጽም፣ ትእዛዙን ጠብቅ፣ መልካም ስራ ስራ እልሃለሁ። ሚስጥራቱ እነማን ናቸው? ስጋና ደሙን መቀበል፣ ጥምቀት ናቸው ማለት። ስለዚህ እመን፣ ተጠመቅ፣ ስጋና ደሙን ተቀበል፣ ትእዛዙን ጠብቅ፣ መልካም ስራ ሰርተህ በኢየሱስ ክርስቶስ የፍርድ ወንበር ፊት ቅረብ። የዛ ሰዓት ላይ ክርስቶስ ይህንን ስራህን ፍሬህን አይቶ መንግስተ ሰማያት ያወርሳሃል ብዬ ነው የምመልስልህ።
እሺ፣ አንደኛ ይሄንን process የእግዚአብሔር መንግስት ለመውረስ አሁን ያልካቸውን ይሄንን process አድርግ የሚለውን ታሳየኛል። እነዚህ ሁሉ አድርግ። ሁለተኛ ደግሞ ይሄን ሁሉ ባደርግ፣ ሁለት ጥያቄ ነው። ሁለተኛ ይሄን ሁሉ ባደርግ guaranteed ነኝ ወይ የእግዚአብሔር መንግስት እንድወርስ በኦርቶዶክስ ትምህርት?
ጥሩ፣ guaranteed according to ፍርድ ወይም ደግሞ ገነትና ሲኦል መግባት የሚወሰነው በእግዚአብሔር ብቻ ነው። እርሱ ፈራጅ ነው። የሚፈርደው እርሱ ነው። የአምላክን ፍርድ ቀምተን እኛ አዎ አንተ እንዲህ እንዲህ ስላረክ እንዲህ ነው የምትገባው፣ እንዲህ እንዲህ ስላረክ እንዲህ ነው ብለን ፍርዱን አንቀማውም። የሚፈርደው እግዚአብሔር ነው። ፍርዱ የእርሱ ነው። ከኛ የሚጠበቀው ምንድን ነው? እሱ አድርጎ ያለንን አድርጎ መገኘት፣ አድርጎ ያለንን አድርጎ በእርሱ ፊት መቅረብ ነው። ከዛ በኋላ ይፈርድልናል እንጂ guaranteed ነህ ይሄን ይሄን ስላረክ በቃ ገነት ነው የምትገባው የሚል አስተምህሮ የለንም።
እሺ ጁኒየር፣ አሁንም አልመለስክልኝም። አንተ አማኝ ነህ?
Okay፣ መልሼ እልሃለሁ። አማኝ ነህ? አዎ አማኝ ነኝ።
ራስህን አማኝ ነህ ነው የምትለው ወይስ labor
አማኝ ነህ ነው ያልከኝ? አዎ አማኝ ነኝ።
Okay፣ አማኝ ከሆንክ እግዚአብሔር ቃል በግልጽ ጥቁርና ነጭ የተጻፈ ያመነ ይድናል፣ ያላመነ ተፈርዶበታል ይላል። አንተ ደግሞ እኛ አናቅም ትላለህ። ይሄስ ምንድን ነው?
Okay፣ ይላል አይደለ? ያዝልኝ፣ እሱን ያዝልኝ፣ ያዝልኝ። ምን ይላል አሁን ጌርሳም ያላመነ ተፈርዶበታል ይላል። ማቴዎስ ላይ ደግሞ ምን ይላል? እናንተ የአባቴ ብሩካን ስላበላችሁ ስላጠጣችሁ ኑ በቀኙ ይላል። ያላበላ ያላጠጣ ደግሞ ና በግራ ይላል። እንዲሁም ደግሞ ሰው ዳግመኛ ከእግዚአብሔርና ከውሃና ከእግዚአብሔር መንፈስ ካልተወለደ በቀር ወደ መንግስተ ሰማይ አይገባም ይላል። ከዛ ይመጣና ደግሞ ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት ብሎ ያስቀምጥልሃል። ስለዚህ እዛ ጋር ለእምነት እንደዚህ ይላል ብቻ ብለህ እሱን አድርገህ አትቀመጥም። ከኛ የሚጠበቀው መጽሐፋችን ያድናሉ ብሎ የነገርን ነገር አሟልቶ መገኘት ነው። አምኖ ተጠምቆ ስጋና ደሙን ወስዶ ትእዛዙን ጠብቆ መገኘት ነው ከኛ የሚጠበቀው።
አሳጥረው አሳጥረው፣ ቅድም ታሳጥር ነበር። Okay፣ ያመነ የተጠመቀ ይድናል ይላል ትለኝ አልከኝ። ከዛ በኋላ እዛ ደግሞ ስራ አልሰራችሁም ይላል። ስለዚህ ስራ አልሰራችሁም የአባቴ ብሩካን ያላቸው እዛ ቦታ ላይ እዚህ ጋር ያለው ያመነ የተጠመቀ ይድናል የሚለውን የሚያፈርስ ይመስልሃል? ይሄንን የሰጠውን ስታንዳርድ የእግዚአብሔር መንግስት መግቢያውን እሱን የሚቃወም ይመስልሃል ወይስ እንዴት ነው? እግዚአብሔር በቃ ግራ የተጋባ ነገር ነው የሰጠን መመሪያ ወደ እግዚአብሔር መንግስት መግቢያ ብለህ ታስባለህ ወይስ ሰዎች ቆይ ቆይ ጁኒየር፣ ወይስ ሰዎች በእነሱ depend እንድንሆን ሁልጊዜ ከእነሱ ስር ስር እንድንሄድ እነሱ ካላወጡን ካላገቡን ፍትሀት ካላደረጉልን ካልፈቱን ዜድዬ ይሰጣለሁ።
በፍጹም በፍጹም።
እሺ አሁን በቃ ይችን ራስ ትጠይቅና ዜድ መናገር ፈልጓል እና በእነሱ depend እንድንሆንና እነሱ ጋር መተን የሆነ ነገር ካልተቀበልን ካልፈቱን ካልጋ ላይ ወድቅ ያለው ብለን ካላልናቸው እንደዚህ ካላልናቸው ይሄ እንደዚህ የተሰራ አይመስልም ካላበላናቸው ካላጠጣናቸው ለመብል እና እነሱን ለማግዘፍና ክርስቶስን የድነትን ስራ ለማጥፋት የተሰራ ስራ አይመስልህም? ይሄን ስታስበው ይሄን መልስና ለዜድ አሳልፌ እሰጥሃለሁ።
Okay፣ በፍጹም አይመስለኝም፣ በፍጹም አይመስለኝም። ምክንያቱም ጻድቃን ቅዱሳን እግዚአብሔር ያከበራቸው ናቸው። እሱ ያከበራቸውን እኛ እናከብራቸዋለን። ለጻድቃን መታሰቢያ እናደርጋለን።
ለእነሱ ቃል ኪዳን ተገብቶላቸዋል። እነሱ ለእግዚአብሔር የቀረቡ ናቸው። So እግዚአብሔር ያከበራቸው እናከብራቸዋለን።
አልመለስክልኝም።
እግዚአብሔር ያከበራቸውን በማክበራችን እኛ የበለጠ እንጠቀማለን እንጂ የምንጎዳው ነገር የለም። እንጠቀማለን እንጂ። So ይሄ ነው መልሱ፣ ቀላል።
እሺ ይኸውልህ እሺ ዜድዬ ትጠይቃለህ። አሁን ወደ አሜሪካ አሁን ለምሳሌ አንዱን ሀገር ካናዳ ለመግባት ካናዳ ያወጣችው ህግ ይኖራል ቪዛ ለማግኘት። Okay፣ ይሄንን ይሄንን አድርገህ ይሄን procedure ተከትለህ ይሄን ቪዛ ታገኛለህ ብለሃለች። ያንን ቪዛ ተቀበል። ከዛ በኋላ ያንን እንትን ካልክ በኋላ እንደገና ካናዳ ለመግባት ብለህ ብትወጣ ብትወርድ ካናዳ ጋር ሄጄ garden ኑን take care አደርጋለሁ ለምንድን ነው ለመግባት ብትል make sense ያደርጋል? የተሰጠህ ያ ነው፣ ቪዛው ተሰጥቷል። መጽሐፍ ቅዱስ የሚለው ይሄ ነው። ወደ እግዚአብሔር መንግስት ለመግባት ቪዛ የሚመታብህ ራእይ ላይም የተጻፈው እነዚህ ከታላቁ መከራ የመጡ ናቸው፣ ልብሳቸውን በበጉ ደም አጥበው አነጹ የተባሉት የሚታየው ማተም መንግስተ ሰማያት ስትገባ መልአክ የሚያዩ በግንባር ላይ የኢየሱስ ክርስቶስ ደም ነው። ይሄ ነው መዳኛው። እና ከዚህ ውጭ ያለው መባከን ነው። እዚህ ላይ focus እንዳንሆን የተሰጠን በክርስቶስ ኢየሱስ በቀራንዮ መስቀል ላይ ተሰርቶ የተሰጠንን አግኝተን ድነን እንዳንቀር የሚያባክን በሰዎች ላይ depend እንድናደርግ የሚያደርገን ነው። ቆይ አንድ ጊዜ ጁኒየር ከአክብሮት ጋር ዜድ ቀጥል እስኪ በልቡ ያለውን አንዴ ከዚህ ጋር የሚሄድ።
እሺ እመልስልሃለሁ፣ በኋላ እመልስልሃለሁ። ችግር የለውም።
ዜድ ይናገርና ጁኒየር
ማን ነው ዜድ?
እሺ thank you so much ጌርሳምዬ። በጣም መጨረሻ ላይ ያው እኔ የተወሰነ ነገር rephrase ማድረግ ነው እንጂ almost በቃ ያሰብኩትን ነገር ነው ያነሳው የነበረው። ግን ወንድማችን ቅድም ሲናገር እንደው ዘልዬም የገባሁት የተናገራት ነገር ትንሽ click ስላደረገችኝ ነው። እና መጀመሪያ የተናገረውን ነገር ላስታውሰው እና አዎ ወይም አይ ይበለኝና ከዛ ጥያቄ እንጠይቃለሁኝ። ማንም ሰው ማለት ለጠየቅከው ጥያቄ ደህንነት ያገኛል ወይ ወይም ደግሞ የዘላለም ሕይወት ያገኛል ወይ አንድ ሰው እነዚህን ነገሮች አሁን አንተ የተናገርከውን ነገሮች ያደረገ ብለህ ስትጠይቀው ጌርሳምዬ ከእግዚአብሔር ውጭ ማንም አያውቅም ነው ያልከው አይደል ጁኒየር?
ስህተት። ፍርድ ነው የጠየቀኝ። መንግስተ ሰማይ ለመግባት ገነትን ለመውረስ ብሎ ነው የጠየቀኝ።
እሱን ነው የጠየቀው። እሱን የጠየቀው ፍርድ ማለት ይኸውልህ፣ ፍርድ ማለት
እኮ እየነገርኩህ ነው። ፍርድና ድህነት ይለያያል።
እንዴ ምንድን ነው የሚለያየው? ከፍርድ አምልጦ መንግስተ ሰማያት ደህንነት ያገኛል ወይ ከፍርድ ያመልጣል ወይ ያ ሰው ብሎ ሲጠይቅ አይ እግዚአብሔር ነው የሚያውቀው አልክ አይደል?
ፍርድን የሚያውቀው እግዚአብሔር ነው። Yes.
ቆይ ቆይ ነገሩን ይኸውልህ ልውስውስ አታርገው፣ በደንብ እናውራው።
ጠይቅ። ቀጥታ አዎ አይደለም እያልኩ ነው የምመልስልህ።
ጥያቄን መጠየቅ የምችለው አንድ ጊዜ አንድ ጊዜ አንድ ጊዜ ጥያቄን መጠየቅ የምችለው አንተ ለዋውሰው ካላለፍክ ነው መልስህን በትክክል የገባህን ነገር አዎ ወይም እኮ አዎ ወይም አይ ብለህ ጠይቅ።
ጠይቅ። አረ ጠይቅ፣ ችግር የለውም። አይ ወይ አዎ እልሃለሁ። ጠይቅ።
ፍርድና ይኸውልህ ፍርድና የዘላለም ሕይወትን አታምታታው። መጀመሪያ አንደኛ ማለት ሰው ከተፈረደበት የዘላለም ቆይ አንድ ጊዜ ሰው ከተፈረደበት የዘላለም ሕይወት አያገኝም ማለት ቃል።
ይለያያል። እሺ ቀጥል።
ስለዚህ የዘላለም ሕይወት ደግሞ
Okay፣ ስለሱ እናውራ እኮ okay፣ ስለሱ እናውራ። አሁን ስለሱ ከሆነ ጥያቄ ስለሱ እናውራ።
እኮ ቆይ አንድ ጊዜ ምንድን ነው ስለሱ የምታወራው?
በራስህ statement ጀመርካ።
ጽድቅ ሰውየው አንድ ጊዜ አንድ ጊዜ መጀመሪያ ስማኝ።
ከዛ በራስህ statement ጀምረህ ልጠይቅህ ነው።
ሰውየው ይኸውልህ አንድ ሰው ከተፈረደበት ፍርዱ የኃጢአተኝነት ፍርድ ከሆነ የዘላለም ሕይወቱን ያጣል። ልክ ነኝ?
ይኸውልህ የዘላለም ሕይወት ወይም ድህነት የሚለውና ፍርድ የተለያየ ነው። በሱ ጉዳይ እናውራ ካልከኝ እናውራ እያልኩ
እሺ ምንድን ነው ምንድን ነው? አስረዳው እስቲ አንተ አስረዳውና ከዛ በኋላ እኔ እናንተ ከዛ ጥያቄ የለም። ምክንያቱም ምንም ይሄ ሁለቱን ነገሮች አሁን አንተ የተረዳበት መንገድ እኛን ስለማይገባን ወይም ደግሞ ስላልገባን የአንተ ጥያቄህን ራሱ እኛ የምንጠይቅህን ጥያቄ ራሱ መመለስ አልቻልክም። አንተ የገባ ነገር አለ፣ እኛ ደግሞ አልተረዳም። ስለዚህ አስረዳን ቶሎ በልና በአንድ ደቂቃ ውስጥ ምን ማለት ነው የሁለቱ difference?
Okay እኔም መጀመሪያ ስገባ እሱን ላስረዳ ነበር፣ በጥያቄ ጀመራችሁኝ እንጂ። Okay፣ ድህነት ማለት ምን ማለት ነው? ፍርድ ማለት ምን ማለት ነው የሚለውን እንዲህ ቤተክርስቲያናችን እንዲህ ብላ ታስተምራለች። አንድ ሰው ምልኡ ድህነትን ለማግኘት እነዚህን መፈጸም አለበት ብላ ነገረ ድህነት ላይ እንዲህ ታስተምራለች። የመጀመሪያው ማመን ወይም እምነት ነው። በኢየሱስ ክርስቶስ ማመን ክርስቶስን መልበስ ነው። ሰው ያንን በማድረጉ ያንን እምነት ወይ ደግሞ ክርስቶስን በመቀበሉ የሚያገኘው ድህነት ምንድን ነው? ክርስቶስን ይለብሳል፣ ክርስቶስን ይቀበላል፣ ክርስቶሳዊ ይሆናል። በዛ ውስጥ ያንን አምላኩን ክርስቶስን አምላኬ ብሎ በመቀበሉ ሕይወትን ያገኛል። ከዛስ ጥምቀት አለ። በጥምቀት ውስጥ ያ ሰው ምን ያገኛል? ከክርስቶስ ከእግዚአብሔር መወለድን ያገኛል። ዳግም ልደትን ያገኛል። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው። ሰው ዳግመኛ ከውሃና ከመንፈስ ካልተወለደ በስተቀር ወደ መንግስተ ሰማይ አይገባም እንደተባለ የክርስቶስን ልጅነት ያገኛል። ከክርስቶስ ጋር በሞቱ ይተባበራል፣ በትንሣኤው ይተባበራል፣ የክርስቶስ አካል ይሆናል።
እሺ ፍርዱ ምንድን ነው?
በጥምቀት ይሄንን ያገኛል።
ይሄ ህይወት አይደል? የዘላለም እነዚህን ያደረገ የዘላለም ህይወት ያገኛል እያልክ ነው። እሺ ፍርዱስ ምንድን ነው?
Okay ጥሩ። ፍርዱ ደግሞ በእግዚአብሔር ፊት ቆመን እግዚአብሔር በሕይወታችን በተሰጠንና በከፈልነው ነገር አመዛዝኖ እንደ አምላክነቱ የሚሰጠን ፍርድ ነው። ለምሳሌ አንድ ሰው ያመነ ነው፣ ስጋና ደሙን የተቀበለ የተጠመቀ፣ በቃ እነዚህን ያደረገ ነው። ግን ያ ሰው ሲገል ኖረ ወይ ደግሞ በቃ ማት ኃጢአት ሲሰራ ሲዘሙት ኖረ እንበል። ያን ሰው ሲኦል አስገባው። እንደዚህም ሆኖ የገቡ አሉ። እኛ መጽሐፍ ላይ ያሳያሉ ከፈለክ። ያ ሰው ግን ሲኦል የገባው ክርስቶስን ባለማመኑ አይደለም። ክርስቶስን አምኗል። ግን ይሄን በማድረግ በመዘሙት፣ በመስረቅ፣ እንዲህ በማጥፋት ሲኦል ገባ ተብሎ ቅጣት ነው። ሲኦል መግባቱ ፍርድ ነው። ሲኦል መግባት ማለት ቅጣት ነው፣ ፍርድ ነው እንጂ ሲኦል ሲገባ አዎ በቃ አንተ ከእንግዲህ አሕዛብ ሆነሃል፣ ከእንግዲህ እምነት ተወስደዋል፣ አሕዛብ አንተ እስላም ነህ አይደለም። እንደዛ አይደለም ነው። ፍርድ ነው የተፈረደበት፣ ቅጣት ነው የተሰጠው። ሲኦል ማለት ያ ነው። ሲኦልና ገነትን ደግሞ የሚፈርደው እግዚአብሔር ነው።
ምንድን ነው? Okay ምንድን ነው ልዩነቱ ታዲያ?
ምን
ልዩነቱ ምንድን ነው?
Okay፣ የምኑ ልዩነት? የምንና የምን ልዩነት?
የሁለቱ ልዩነት አንድ ሰው በክርስቶስ አምኖ አልክ ቅድም፣ ተጠምቆ ይሄን አድርጎ ይሄን አድርጎ ይሄን አድርጎ የዘላለም ሕይወት ያገኛል አልክ። ያኛው ደግሞ እነዚህን ሁሉ ቢያደርግ ራሱ፣ ቆይ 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 ላስተካክለው እንትንህን።
አዎ ያገኛል።
ስለዚህ the other side ደግሞ ያለው ደግሞ እነዚህን ሁሉ ቢያደርግ ራሱ እነዚህን ሁሉ ቢያደርግና ግን መጨረሻ ላይ ለምሳሌ እንደ ብላሰብ የመጨረሻ ኃጢአተኛ ሆኖ ገዳይ ሆኖ የሆነ ቦታ ቢገባ ለሱ ደግሞ የተለየ ማመዛዘኛ ምናምን የሚደረግበት አለ እያልክ ነው?
ጥሩ። ፍርድ የሚፈረደው እንደ ሰውየው Okay፣ ፍርድ የሚፈረደው እንደ ሰውየው ነው።
እንደ ስራው እንደ ምናምኑ።
እንደ ሰውየው ማለት ለምሳሌ አንድ ሰው ከኦርቶዶክሳዊ ቤተሰብ ተወለደ። እናትና አባቱ ኦርቶዶክሳዊ፣ በቤተ ክርስቲያን ውስጥ አደገ። ከልጅነቱ ጀምሮ እየቆረበ ተጠምቆ በየዕለቱ እየተቀደሰለት እየተማረ ሰንበት ትምህርት ቤት ሁሉ ነገር ተመቻችቶለት ኖረ ልጅ። አንድ ልጅ ደግሞ አለ። ያ ልጅ ኦርቶዶክስ ምን እንደሆነ ራሱ አያውቅም። የተወለደው ከአሕዛብ ቤተሰብ ነው። ቤተሰቦቹ ኃጢአተኞች ናቸው። በየዕለቱ የሚወስዱት የኃጢአት ቦታ ነው። የሚኖርበት የኃጢአት መንደር ነው። እንዳለ የተመቻቸለት platform በቃ ያ ነው የዛ ልጅ። ይሄንን ልጅ ይዘህ ያ ልጅ ኦርቶዶክስ ምን እንደሆነ ክርስቶስ ምን እንደሆነ ስሙን ራሱ ሰምቶት ላያውቅ ይችላል። ተመሳሳይ ፍርድ ሊያስቀምጠህ ኦ አንቺ ክርስቶስን ስላመንሽ ነይ ገነት፣ አንተ ደግሞ ሲኦል አትለውም። ያን ፍርድ የሚፈርደው እግዚአብሔር ነው። እንደ ሰው
ከምን አገኘው አንተ ይሄንን አስተምሮ?
እንዲገባ እኮ ለአንተ የምነግርህ እኛ መጽሐፎች ላይ
አይ ከምን አገኘው? ከመጽሐፍ ቅዱስ ላይ ነው ያገኘው ይሄንን አስተምሮ? የኦርቶዶክስ ቤተክርስቲያን ይሄንን ታስተምራለች ማለት ነው?
የኦርቶዶክስ ቤተክርስቲያን ይህን ታስተምራለች። Yes, example ልሰጥህ እችላለሁ ከፈለግ።
ኦ እሺ። ስለዚህ ጥሩ ነው። በቃ አይ እንኳን አወኩኝ። ስለዚህ ሁለት ድነት ነው ያለው ማለት ነው በኦርቶዶክስ ቤተክርስቲያን። ድነት አንድ አይደለም ማለት ነው።
ድህነት አይደለም ፍርድ ነው። ድህነት አይደለም ፍርድ ነው።
አይ የመዳኛ መንገድ ሁለት ነው። እሱ ዞሮ ዞሮ ፍርዱ ከድነት ጋር ፍርዱ ከድነት ጋር ወንድሜ አንተ የተምታታብህ ሰው ነው።
ድህነትና ፍርድ የተለያየ ነው እያልኩ ነው።
ለምን መሰለህ የምልህ ሰውየው ሰው እኮ በሁለት መንገድ ይኸውልህ፣ በሁለት መንገድ ቆይ ስማኝ፣ በሁለት መንገድ ሰውየው ሊፈረድለት ይችላል።
ያ ኦርቶዶክስ ሚስጥር ስለሆነች ለእናንተ ይምታታባችኋል።
አንደኛ የሚፈረደው ምንድን ነው ማለት የሚፈረደው ማለት የዘላለም ሕይወት እንዲያገኝ የተፈረደለት ምንድን ነው? አንደኛው ቅድም መጀመሪያ ያልከውን በማድረጉ ነው። በቃ ቀጥታ ቀጥታ የሚገባው ሰውዬ ይህንን ሁሉን ነገር ያደረገው ሰውዬ ምንም በቃ ምንም ኃጢአት ያልተገኘበት በጣም በቃ እንደው ቅዱስ ምናምን የሚባል ሰውዬ ያ ኃጢአት less ኃጢአት አልባ የሆነው ሰውዬ ምንም ፍርድ ላይ ሳይደርስ ይገባል ማለት ነው አይደል? እንደምትለው እሱ ቀጥታ ይገባል። ሁለተኛው ግን በጣም ልክ እንደዚህ እንደ መጀመሪያው አይነት ሰው ሆኖ ግን ያምናል፣ ይጠመቃል። አንዳንድ ጊዜ ደስ ሲለው መልካም ይሰራል። ሌላ ጊዜ ደግሞ ሌባ ነው። ሌላ ጊዜ ደግሞ ይገላል። 70 ሰው ሊገል ይችላል፣ 100 ሰው ሊገል ይችላል ምናምን። እሱ ደግሞ በጣም በቃ የሰራው ነገር ምናምን ያደረገው ነገር ምናምን ተያይቶለት ደግሞ እንደ እንትኑ ደግሞ ይፈረድለታል፣ ሊገባ ይችላል ማለት ነው። እንደ አባባል አይደል?
Okay፣ ግልጽ ነገር ነው።
ይሄኛው ፍርድ ነው። ስለ ፍርድ እያወራን ስለሆነ
ስማኝ፣ ጆሮ ላይ ካልተኛበት ያልኩት ግልጽ ነው። ፍርድ የሚፈርደው እግዚአብሔር ነው። እንደየሰውየው ለእያንዳንዱ individually ይፈርድለታል። ድህነት የምታወራ ከሆነ እናውራ ድህነት። ፍርድ ግን ለእያንዳንዱ ሰው የሚፈረደው እንደ ሰውየው ነው። ያን ደግሞ የሚፈርደው ዜድ ወይ ደግሞ ጁኒየር ተነስቶ አስጨርሰኝ ተነስቶ ሳይሆን አስጨርሰኝ።
ድነት እንዴት ነው? ድነት እሺ፣ በቃ ቶ የፍርዱን የፍርዱን ከሙሌ የፍርዱን አንድ ጊዜ አይደለም፣ የፍርዱን ከሙሌ ጋራ ከሙሌና ከሌሎች ወንድሞች ጋራ እዚህ ታጠራለህ።
ስታወራ ዝም ብዬ ነው የሰማሁት። አስጨርሰኝ።
የፍርዱን የድነቱን እስቲ ያውራልኝ። የድነቱ የዘላለም ሕይወት ሰው እንደሚያገኝ ልንናገር እንችላለን። በድፍረት ልንናገር እንችላለን። የዘላለም ሕይወት ሰው እንደሚያገኝ።
Okay፣ የዘላለም ሕይወት ተብሎ የተጠቀሱት እኮ ቅድም አስረዳውክ። አንድ ሰው ለምሳሌ ሲያምን ክርስቶስን በመልበሱ፣ ክርስቶስን በማወቁ፣ ክርስቶስ አምላኩ በመሆኑ ያ ሕይወት ነው። ያ ዘላለማዊ ሕይወት ነው። በጥምቀት አንዴ ከእግዚአብሔር ይወለዳል። ያንን አያጠውም። ያ ሕይወት ነው። ስጋና ደሙን ይቀበላል፣ ይዋሃደዋል ከሰውነቱ። ያ ሕይወት ነው። ያ ድህነት ነው። ድህነት ማለት ይሄ ነው። አንተ ድህነትን ይዘህ ከፍርድ ጋር ታላትመዋለህ። ያ ነው ያልተግባባንበት።
Okay። ስለዚህ ያኛው ሰውዬ ድኗል። ይሄኛው አሁን መጀመሪያ የምትለው ሰውዬ ድኗል።
ድህነትን አግኝቷል። ድህነትን አግኝቷል means አንድ ሰው ሲጠመቅ ለምሳሌ የክርስቶስን ልጅነት ያገኛል። ያ ልጅነት ሕይወት ተብሎ ይጠራል። የዘላለም ሕይወት ተብሎ ይጠራል። ያ ሕይወት ነው ድህነት የምንለው ነው። የተጠመቀ ሰው ሁሉ ግን ሲኦል አይገባም የሚለው የተለያየ ሀሳብ ነው point ኡ። ያ ፍርድ ነው፣ ይሄኛው ድህነት ወይም ሕይወት።
ድኖም ሰው ሲኦል ሊገባ ይችላል ነው ዜድዬ፣ ከተረዳ ሰው ድኖም ሲኦል ሊገባ ይችላል ነው እያለ ያለው። እኔ እንደዛ ነው የተረዳሁት።
ኦርቶዶክስ ዳቆን ሆኖ ልንገርህ፣ የእኛ መጽሐፍ ላይ ዳቆን ሆኖ ሲኦል የገባ ሰው፣ መነኮሳት ሆኖ ሲኦል የገቡ ሰው አለ።
በቃ ድኖም ሰው ሲኦል ሊገባ ይችላል።
ራእየ ማርያም ላይ መንገደ ሰማይ ላይ አሉ። ዲያቆን ሆኖ መነኮሳት ሆኖ የገቡ ሰዎች ማለት ነው።
ግን ያ ደግሞ የገባው ሰው ግን አስተያየት ይደረግለታል እዛ ከገባ በኋላ።
What does it mean?
ይግባኝ አለ።
ይደረግለታል።
ይግባኝ አለ።
ይግባኝ እንደ ስራው ታይቶ ደግሞ ይፈረድለታል ማለት ነው።
Okay፣ እንትን mock ለማድረግ እየሞከርክ ነው ወይስ ጥያቄ ነው?
No No, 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 no፣ እንዴ አንተ እኮ ነው ያልከው። ይሄኛው አንደኛው የዘላለም ሕይወት ያለው በክርስቶስ ያመነ የተጠመቀ ሁሉን ነገር ያደረገ አልክ አንደኛው ነው። ሁለተኛው ደግሞ ይሄንን አድርጎ ራሱ እርግጠኛ ያልሆነ አለ። ያልሆነበት ምክንያት ደግሞ ሰው ቢገል ኃጢአተኛ ቢሆን ምናምን ቢደረግ ግን ምንድን ነው ይሄ ሰውዬ የሰራው በጣም ብዙ ነገርም ስለሚኖረው አስተያየት ይደረግለታል በፍርድ አልከኝ እኮ አሁን ቅድም አይደል? ሁለት አይነት ነው መዳኛው ፍርዱ ማለት የፍርድ ሂደቱ ሁለት አይነት ነው አልክ። አንደኛው ቀጥ ብሎ ንጹህ ስለሆነ ቀጥ ብሎ የሚገባበት፣ ሁለተኛ ደግሞ ይሄኛው አልክ።
ውሸት አላልኩም። ሁለት አይነት ነው የፍርድ አይነት አላልኩም። ውሸት ነው።
ታዲያ ምንድን ነው ያልከኝ?
ያልኩትን ልድገምልህ። Okay፣ ያልኩትን ልድገምልህ።
ምንድን ነው ያልከኝ?
ሰው ፍርድ ላይ ምንድን ነው ምን ቢያደርግ ነው ብሎ ሲጠይቀኝ ምን አልኩት? አንድ ሰው ፍርድ ላይ ይዞ መቅረብ ያለበት አምኖ ተጠምቆ ስጋና ደሙን ተቀብሎ መልካም ስራ ሰርቶ ትእዛዙን ጠብቆ በክርስቶስ ፊት ይቅረብ። እምመክርህ ይሄንን ነው። ይሄንን ይዘህ ቅረብ ነው። ማንም ሰው መጥቶ ቢጠይቀኝ ቤተ ክርስቲያንም የምትለው ስጋና ደሙን ውሰዱ፣ መልካም ስራ ስሩ፣ በየጊዜው ትእዛዙን ጠብቁ ነው። በየዕለቱ በቀን በቀን ማለት ነው። በቀን በቀን የተራበ እንድናበላ ነው የሚፈለገው። በቀን በቀን መልካም ስራ ይሄንን አድርገህ ቅረብ ነው point።
እሺ ገባኝ እሱ ገባኝ እሱ እሺ ገባኝ እሱ። አሁን ይኸውልህ ሁለቱን በጣም እኔ እንዴት አድርጌ ልጠይቅ እንደምችልም አላውቅም። በጣም ነው ውስብስብ ያደረከው። አሁን አንተ ለመሰለ የመጀመሪያው ላይ ሰው አንድን ሰው እኔ አሁን ለምሳሌ አንተን ይሄን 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 በማድረግ የዘላለም ሕይወት ስላለ ከፍርድ ነፃ ነህ ልልህ እችላለሁ።
እኮ አንተ አትችልም እያልኩ ነው።
Okay። ስለዚህ አሁን ይሄንን ለምሳሌ አንተ ይሄንን እንደዚህ እንደዚህ ብታደርግ የዘላለም ሕይወት አለ ከፍርድ ነፃ ስለሆንክ ብልህ እንደዚህ የሚልህ ሰው ስህተተኛ ነው ማለት ነው አይደል?
ይሄንን በማድረግህ አንድ ሰው መጥቶ ጁኒየር እመን፣ በክርስቶስ በማመንህ ከፍርድ ነፃ ትሆናለህ ሊለኝ ይችላል። ትክክል ነው። ምክንያቱም እምነት ከፍርድ ስለሚያድን። አንድ ሰው ደግሞ መጥቶ ጁኒየር ና እስኪ ቆይ አንተ እኮ ይኸውልህ የተራበ አብላ የተጠማ ጠጣ፣ አየህ እዚህ ጋር እንደዚህ ያደረጉ እኮ በቀኝ ይሰለፋሉ ይላል።
አንተ ማለት አትችልም ያልከኝ ምንድን ነው?
ቢለኝም ትክክል ነው።
አሁን ቅድም አንተ ማለት አትችልም ያልከኝ ምን ሆኖ ታዲያ?
አንተ ፈራጅ አይደለም ለማለት ነው። Okay ልጨርስ።
እኮ ፈራጅነቱ ቆይ ቆይ ፈራጅነቱን ተወውና No፣ እኔ ያልኩት ይኸውልህ ከፍርድ ነፃ ነህ ብዬ ብልህ አልኩህ እኮ፣ ከፍርድ ነፃ ነህ አንተ፣ የዘላለም ሕይወት አለ፣ ከፍርድ ነፃ ነህ ብልህ ስህተተኛ ነኝ ወይ?
ገብቶሃል? ያ ሰው አድምጠኝ አድምጠኝ አታስወራኝም። አያስወራኝም።
ይሄንን ካደረግክ ብዬ፣ ይሄን ካደረግክ የዘላለም ሕይወት ስላለ ከፍርድ ነፃ ነህ ብልህ ስህተተኛ ነኝ ወይ ብዬ ነው የጠየኩህ።
Okay፣ እንትን dead sure ሆነ 100% ከፍርድ ነፃ ነህ ብትለኝ ስህተተኛ ነህ።
Okay። ስለዚህ ይሄንን የሚል በሙሉ ስህተተኛ ነው።
Dead sure ነህ አንተ ገነት ነው የምትገባው 100% የሚል ሰው ታይቶ አይታወቅም ቢልም 100% ስህተት ነው ያ ሰው።
እሺ፣ ሙሉዬ፣ አንደኛ ዮሐንስ ምዕራፍ 5ን ቁጥር 10 ጀምሮ አንብብልኝ።
አንደኛ ዮሐንስ ምዕራፍ 5 ቁጥር 10፣ ያ እኮ እሱን እስክትል እየጠበቅኩ ነበር። ልመልስልህ ሳታወጣው ችግር የለውም።
እሱን አንብብልኝ።
ልመልስልህ ሳታወጣው ችግር የለውም።
አይ ቆይ ቆይ፣ አይ አይ ቆይ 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 ቆይ፣ መጀመሪያ ተነቦ ነው
እምነት
እያነበብክ መልሰው።
Okay።
ይነበብ።
Audience ኦች ደስ እንዲላቸው አንብብላቸው።
ይነበብ፣ ይነበብ፣ ይነበብ።
እሺ።
Mute አድርጌ እሰማለሁ። Audience 135ቱ satisfy እያርጉ።
እሺ፣ አንዴ okay፣ አንዴ ላንብብላችሁ።
የሚለውን አውቀዋለሁ እያልኩህ ለማን ነው የምታነበው? ጥያቄው ለእኔ ከሆነ
አይ ቆይ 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 ቆይ
እስኪ እስኪ የምታውቀው ከሆነ እስኪ ተናገር። ምን ምን ይላል? ምን ይላል? እስኪ
Okay። ያላመነ ሰው ወደ አይፈረድበትም።
ምን ይላል?
ቤኮ ምንም Fundamental ነገር ሀሳቡን ነው የምነግርህ።
አይልም። አየህ፣ አይ አይልም። አታውቀውም። ዝም ብለህ አታውቀውም።
ሀሳቡን ነው የምነግርህ።
ወይ ተአምር።
ያ።